ለእኔ ስትል፣ ባትቀበለውም ለእኔ ስትል፣ ባይዋጥላትም ለእኔ ስትል ህልምህን እውን ካደረግ አልከሰርክም ማለት ነው። ምን አይነት ሰው እወዳለሁ መሰለህ? ጥንቅቅ ያለ ሰው ደስ ይለኛል። ቤተሰብ ውስጥ የነበረው ሀዘንና መከፋት ልነግርህ አልችልም። የተለየ intention ይዘህ መጥተህ ስፖርቱን እመራለሁ ካልክ አስቸጋሪ ነው። ሁሌ እንደተደሰትኩኝ ነው። More ደስታዬን ነው ሰው እንዲያይ የምፈልገው። ሀዘኔንና መከፋቴን ሰው እንዲያውቅብኝ አልፈልግም። ስለ እውነት ነው የምልህ፣ ከመኪና ውስጥ ሲያወርደን የመታኝ ቦክስ በህይወት ዘመኔ ያገጥሞኛል።
እርቅ ይሁን ፖድካስት።
ባለቤትህ በአብርሽ የተነሳ ስፖርት ጠላዋለች።
እውነት ነው። ወይ እኔን ይምረጥ ወይ ስፖርቱን ይምረጥ ነው ያለችው።
በሽማግሌ ነው ወይስ
በሽማግሌ?
እነማን ነበሩ ሽምግልናው ላይ? እናትና አባትህ ካሉ ለሁለት እንደሚከፈሉ ነው የሚሰማኝ።
Instructor ሰውነት ቢሻው፣ ሌሎችም ሽማግሌዎች ነበሩ።
በጣም ሰንጣቃ እንጨት ውስጥ እንደገባ ነፍስ የመጨነቅ ነገር ይመስለኛል የሚፈጠረው። በጣም የምትወዳቸው ሁለት ነገሮች ናቸው ያሉት።
ምንም ጥያቄ የለውም።
ትዳርን በጣም እንደምትወድ አውቃለሁ፣ እንደምታከብር አውቃለሁ። በሌላው በኩል ደግሞ ስፖርቱን በጣም እንደምትወድና ተስፋ እንደምታደርግበትም አውቃለሁና እንዴት ነበረ ያ ስሜት፣ ያ ጭንቀት?
ከባድ ነው እውነቱን ስነግርህ። አሁን እንደዚህ እንደምናወራው አይደለም። አንዳንዴ ለማስረዳት ትሞክራለህ። ምንድነው መሰለህ፣ አሁን ብዙ ሰው የሚመስለው 90 ደቂቃ ወይም 45 45 90 ደቂቃ ነው የሚመስለው እግር ኳስ ጨዋታ። ስፖርቱን መውደድ ሌላ ጉዳይ ነው። ስፖርቱን መስራት ደግሞ ሌላ ጉዳይ ነው። Post match እና pre match meeting ኦች አሉ፣ ወይም ደግሞ interview ዎች አሉ። እሱን ከሰራ በኋላ ደግሞ ጨዋታውን ከተመለከትክ በኋላ ደግሞ ሪፖርቶች ትሰራለህ ወይ ደግሞ ትዘጋጃለህ ደግሞ ለምታቀርበው የሬዲዮ ወይም የቴሌቪዥን ስራዎች ወይም የጋዜጣ ስራዎች። So ያለህ አማራጭ ምንድን ነው? ጊዜ ትወስዳለህ። ምንም ጥያቄ የለውም። ከቤተሰቦች ጊዜ ትወስዳለህ። ቅሬታ ያስነሳል። ይሄ ምንድን ነው? ግራና ቀኝ እጅህን አንዱ ይወሰድ ቢባል የትኛውን ትመርጣለህ አንተ? ሁለቱም እንዲወሰድ አትፈልግም። ለእኔ እንደዛ ነው።
ምን ወሰንክ?
ስፖርቱን።
በጣም ከባድ ውሳኔ።
አዎ። ለምን በጊዜ ሂደት አስረድቼ አሳምኜ ወደ እኔ point አመጣታለሁ ብዬ ስላመንኩኝ ነው በወቅቱ። ይሄ ነበር።
ጸጋ ምን አለች? ምን ወሰነች? እሷም ውስጥ ሆኜ አያለሁ፣ አንተም ውስጥ ሆኜ አያለሁ። የእሷ ስሜት ምን ነበር?
ሀዘን፣ መከፋት፣ የመገፋት ስሜት። ግን እንዳልኩ ነው። አሁን ምንም ነገር ስታደርግ አብሮ ያለ ሰው understand ሲያደርግህ ብዙ ነገሮች ይቀሉልሃል። Understand አላደረገችኝም ብዬ አልረዳም። እኔ extreme ሄድኩኝ። እኔም ሌሎች ስራዎች አሉኝ። የሚዲያው ስራ አለ።
እነዚህ ነገሮች ላይ ስፖርት ሲጨመር
አዎ
ከባድ ነው በጣም።
በጣም።
በዛ ላይ ልጆች አሉ ቤት ውስጥ፣ ልጆቹን የመንከባከብ ኃላፊነት እሷ ላይ ይወድቃል።
ስራም አላት እሷ።
ስራ አለ።
ስለዚህ ልክ ነች፣ በጣም ልክ ነች። እንዳልኩ ነው፣ ነገሮችን compromise አድርጎ ወይም አጣጥሞ አቻችሎ የመሄድ ጉዳይ ነው። እሷም ልጆቼም ከኔ ጋር ጊዜ ማሳለፍ ይፈልጋሉ፣ ምንም ጥያቄ የለውም። እኔም እንደምፈልገው ሁላ ማለት ነው። ነገር ግን አንዳንዴ የሆነ sacrifice የምታደርጋቸው ነገሮች ይኖራሉ። በጣም ብዙ ጊዜ ከሀገር ሀገር ሄዳለሁ እኔ ከ national team ጋር፣ ከክለቦች ጋር፣ ከከተማ ከተማ ትሄዳለህ። እንደዚህም ሆኖ ግን የምታገኘው return back ኡ ጥሩ አይደለም። ግን ተስፋ እያደረግክ ነው የምትሄደው። I know ያለ መስዋዕትነት ውጤት አታገኝም። ያለ ትግል ለውጥ አይመጣም። ይኸው ነው።
ስለዚህ ለስፖርት ስል ትዳሬን ሰዋው ነው የምትለው። የቀጠለ ትዳር ነው አውቃለሁ፣ ግን በወቅቱ እንዲህ አይነት ውሳኔ እንደወሰንክ ነው እኔ የሚሰማኝ።
አዎ።
እንዴት ቀጠለ ከዛ በኋላ ትዳራችሁ?
በመግባባት፣ በንግግር።
አሳመንካት?
ባታምንም ለእኔ ስትል፣ ባትቀበለውም ለእኔ ስትል፣ ባይዋጥላትም ለእኔ ስትል።
ከስፖርቱ በተጨማሪ የሚዲያው ስራ አለ። ከዚህም በተጨማሪ ደግሞ ሌሎች ኃላፊነት ወስደህ የምትሰራባቸው ስራዎች አሉ። በተለይ በተማርክበት የሙያ ዘርፍ በ management ኡ በስራ አስኪያጅነት የምትመራቸው ድርጅቶች እንዳሉ፣ ሁለገብ፣ አክሱም ምናምን የሚባሉ ድርጅቶች እንዳሉ አውቃለሁና ሌሎችም ያሉ ይመስለኛል። እነዚህን ተቋማት መቼ ነው ጊዜ አግኝተህ የምታስተዳድራቸው? ስራቸውስ ምንድን ነው? እና ደግሞ ከምን ተነስተው ምን ላይ ደረሱ? ያንተ አሻራ ምንድን ነው እዛ ቦታ ላይ?
ቀደም ሲል ያነሳቸው ሁለት ተቋማት የነበሩ ናቸው ወይም ደግሞ ሰርቼባቸው ያለፍኳቸው ናቸው። አክሱም ቤቲንግ የሚባል ነው፣ የውርርድ ድርጅት ነው የነበረው። ከኢትዮጵያ ውጭ ቆይቼ ከመጣሁ በኋላ ስራ ስጀምር እንግሊዝ ኤምባሲ ነበር ስራ የጀመርኩትኝ። ከእንግሊዝ ኤምባሲ ወጥቼ ነው ወደዚህኛው ስራ የመጣሁት እና በምክትል ስራ አስኪያጅነትና በ marketing ኃላፊነት ነበር ስራ የነበረው። የ betting ስራ አይታወቅም ነበር የነበረው በወቅቱ። ይሄ ማለት 2007 ታህሳስ አካባቢ ላይ ነው። የዛሬ 10 ዓመት አካባቢ ማለት ነው። ያኔ ነው ይህንን ስራ እንትን ስለነበረው። በኋላ ላይ ግን 2 ዓመት ከቆየው በኋላ ወደ ሌላ ተቋም ነው የሄድኩትኝ። ባለቤቷ ወይዘሮ ይርገዱ አበበ ትባላለች። በእርግጥ እሷም ሌሎች የውጭ ሀገር ዜጎችም አሉበት። ቱርካውያን ባለሀብቶች ናቸው፣ ወይም ደግሞ የዚህ ስራ እንትን ያላቸው ናቸው፣ እውቀቱ ያላቸው ሰዎች ናቸው። ሚስተር ጀሚል ይባላል፣ ሚስተር ፌህሚ ይባላሉ እነዚህ ሰዎች። ከዛ በኋላ ግን ሙሉ ለሙሉ ኢትዮጵያዊ ወደሆነ ተቋም ነው የመጣሁት። ይሄም ሁለገብ Online Solution ወይም ደግሞ ሁሉ ስፖርት የሚባል ተቋም ነው። Major shareholder ኡ አቶ አንገሶም ተክላይ ይባላል። ሌሎች እነ ሙሉ ብርሃን፣ እነ ኤርሚያስ፣ እነ ግሩም የሚባሉ እንትኖች አሉ፣ ባለድርሻዎች አሉ። እዛ ነበር ምሰራ የነበረው። ከዛ በኋላ ወደ ሌላ ስራ መስክ የመጣሁት የነበረው ወደ ራሴ ስራ መጥቼ ነበረ። ወደ ግብርና ስራ ነበር የመጣሁት የነበረው።
ከስፖርት ያውም ከተማ ውስጥ ከሚያውል ስፖርት ወደ ግብርና እንዴት shift አደረግ? እንዴት ይሄን ኃላፊነት ወሰድክ?
የሁልጊዜም ምኞቴ ነው በነገራችን ላይ።
ምን?
ግብርና።
ምን ገበሬ መሆን ነው? ግብርና ሙያ ላይ መሰማራት
No፣ የግብርና ሙያ ገበሬ አርሶ አደር መሆን አልችልም እኔ፣ ግን ይሄ የተቀናጀ የ mechanized የሆነ farming እንትን ማለት ደስ ይለኛል። ምሰራውም የነበረው ቲማቲም፣ ሽንኩርት፣ ቃሪያ፣ ድንች ነበረ የተተከለና እንትን የነበረው። በኋላ ላይ ግን በተፈጥሮ አንዳንድ ነገሮች ያ ነገር collapse አድርጎ ወይም ደግሞ already ቆሞ ነው ያለው። አሁንም በህግ አግባብ እየተሄደበት ያለ ነው።
ከአዲስ አበባ ውጭ ነበረ?
ከአዲስ አበባ ውጭ ነው ይሄ ነገር ያለው። ከዛ በኋላ ነው አሁን ያለሁበት ድርጅት join ያደረጉትኝ። አዲስ ቴልኮ ሰርቪስ ይባላል። በ communication፣ software development፣ በ betting፣ በተለያዩ ስራዎች የሚሰራ ተቋም ነው። እዚህ ድርጅት ውስጥ ስራ አስኪያጅ ሆኜ ነው እየሰራሁ ያለሁትም ወይም እየመራሁ ያለሁትኝ። የሚዲያው ስራም ለብቻ ነው። አራዳ ኤፍኤም አንዱ sister company ነው።
የዚህ
አዲስ ቴልኮ sister company ነው። ዲጂታል እቁብ ሌላኛው sister company ነው። አዲካ ታክሲ ሌላ sister company ነው። እነኚህ ተቋማት ናቸው ያሉት። የየራሳቸው management ኦች ቢኖሯቸውም ግን sister company ዎች ናቸው እነኚህ። እንግዲህ አዲስ ቴልኮ ሰርቪስ ውስጥ እኔ manage የማደርገው ቤቲካ ስፖርት ቤቲንግ የሚባል አለ፣ እሱ ነው። አራዳ ኤፍኤም ውስጥ አራዳ ስፖርት አዘጋጅ እና managing director ነኝ እኔ። ባልደረባዬ አስፋው ስለሺ እና ቶማስ ቦጋለ ጋር በመሆን ማክሰኞና ቅዳሜ የአየር ሰዓት አለን ወይም ደግሞ ፕሮግራሞች አሉ፣ እነሱን እንሰራለን። ከኢትዮጵያም ውጭ የተለያዩ ብሔራዊ ቡድን ጨዋታዎች ሲኖሩ እየወጣን የምናስተላልፍባቸው አጋጣሚዎች አሉ። እንዲሁም ደግሞ አሁንም የኢትዮጵያ ሴቶች ፕሪሚየር ሊግን ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር የቀጥታ ስርጭት ሽፋን እንዲያገኝ በዩቲዩብ ስራዎችን እየሰራን ያለ ነው። እኔ ያለው አስፋው ስለሺ ያለ፣ ቶማስ ቦጋለ አለ፣ ዳዊት ሀብቴ፣ እነኚህ ባለሙያዎች አሉ። ከእነሱ ጋር ሌሎችም የ directing እና የቀረጻ ባለሙያዎች አሉ። ከእነሱ ጋር ነው የምንሰራው።
ከአነሳኑ ነገር አንዱ የግብርና ነገር ነው። የግብርናው ነገር እንግዲህ ባለው አገራዊና ወቅታዊ ሁኔታ የተነሳ እንደተስተጓጎለ አወጋኝ።
በገንዘብ ምን ያህል ኪሳራ ደረሰብህ? እንደገና ደግሞ ሞራልም አለ አይደለ? እንደው invest ባላረኩ የሚልም ስሜት አለህ አሁን?
By the way በየትኛውም በተሰማራሁበት ሙያ ከስሬያለሁ ብዬ አላምንም። ምክንያቱም ያን ነገር ስጀምረው በገንዘብ እጠቀማለሁ ብዬ ስላመንኩኝ ነው። ወይም ደግሞ አንዳንዴ መኖር የምትፈልገውና መስራት የምትፈልገው ነገር ይኖራል። ቢያንስ ህልምህን እውን ካደረግ አልከሰርክም ማለት ነው። በገንዘብ ልትከስር ትችላለህ። በ satisfaction ደረጃ ግን ላትከስር ትችላለህ። በዚህ በግብርናው በእርግጠኝነት በጣም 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 በእርግጠኝነት በአጭር ጊዜ ውስጥ መልሼ እንደማገኘው እርግጠኛ ነኝ። መልሼ እንደምጀምረው እርግጠኛ ነኝ። ከስሬያለሁ ብዬ አላምንም። ያኛው ግን lesson ነው ለእኔ፣ ወይም ጥሩ ትምህርት ነው የሚሆነው። በገንዘብ ደረጃ ከተባለ ይሄ ነገር happen ካደረገ almost 4 5 ዓመት አካባቢ ይሆናል። በወቅቱ ከ5 እስከ 6 ሚሊዮን ብር የሚገመት ኪሳራ ነው በወቅቱ።
ኢንቨስትመንቱን የጀመርከው ብቻህን ነው?
ብቻዬን ነው።
ከባድ ውሳኔ ነው።
ስሄድ በ business class ነው የሄድኩትኝ። ስመለስ በእቃ በጫነ መኪና ነው ተጭኜ የመጣሁት። እጄ ላይ ገንዘብ አጥቼ ከባድ መኪና፣ እቃ የጫነ ከባድ መኪና።
ጭራሽ ከባድ መኪና ላይ የሆነ።
አዎ፣ ገንዘብ ስላልነበረኝ ማለት ነው። እኔ ጥዬዋለሁ ብዬ አላምንም። Invest ነው ያደረግኩትኝ እዛ ቦታ ላይ። ነገር ግን የተፈጠሩ ጥሩ ያልሆኑ ነገሮች ነው ያን ነገር የፈጠሩት። ግን እንዳልኩህ አንዳንዴ ከራስህም ከሰዎችም ትማራለህ። Almost ያ ነገር happen ያደረገበት ወቅትና እኔ ለመሸጥ ስነጋገር የነበረበት ወቅት it's matter of 2 weeks፣ የ2 ሳምንት ጉዳዮች ናቸው። ያ ነገር ተሽጦ ቢሆን ኖሮ ቅድም የጠቀስኩልህን ገንዘብ ወደ ካዝና የነበር ገቢ ማድረግ የነበረው። ግን ደግሞ ከዛ በኋላ ኮቪድ መጣ። ከዛ በኋላ ያደረጉት ምንድን ነው? አንድ ግለሰብ መንገድ ላይ አግኝቼው አንድ ጉዳይ ለማስጨረስ እየሄደ ነበር የነበረውና ስሙ መጥቀስ የተቆጠብኩት አውቄ ነው። በነገራችን ላይ ጥሩ የሚባል ሰው ነው፣ ባለሀብት ነው። አይ በቃ እኔ ጉዳዩን አንተ እዛ ድረስ ከምትሄድ እናንተ ከምትል እኔ ልሄድና ላስጨርስልህ ስለው ከቻልክና ጊዜ ካለ እሺ የሚል ነው። ውክልና ሰጠኝ። ሙሉ ውክልና የሰጠኝ ያንን ጉዳይ እንዳስጨርስለት ሄድኩኝ። የፈጀውን ጊዜ ፈጅቶ አስጨርሼ ይዤለት መጣሁኝ። ለዛ ደግሞ የከፈለኝ ክፍያ ነበር። ያቺ ክፍያ ለእኔ መነሻ፣ ህይወቴ መነሻ ነው የሆነች።
ከዚህ ከግብርናው ስራ መበላሸት በኋላ።
በኋላ በኋላ ብዙ ነገር ነው stuck ያደረገው። Lockdown ነበረ፣ ኮቪድ፣ እነኛ ወቅቶች ናቸው የነበሩት። እና ኮቪድ እንትን ብሎ ስራዎች ሙሉ ለሙሉ አልተጀመረም ነበር የነበረው የምታስታውስ ከሆነ። እና ያም ግለሰብ ደግሞ ያንን ጉዳይ ቶሎ አስጨርሶ ከሀገር የሚወጣበት አጋጣሚዎች ነበሩ ለስራ ማለት ነው። እና የሌላ ሀገር ዜግነትም ስለነበሩ ማለት ነው። አሁን ሙሉ ለሙሉ ጠቅልሎ እዛ ሀገር ነው የሚኖረው። እዚህ ሀገር በእርግጥ ኢንቨስትመንቶች፣ ኢትዮጵያ ውስጥ ኢንቨስትመንቶች አሉት፣ አዲስ አበባ ከተማም ክልሎችም ላይ ማለት ነው። እና ያንን ነገር ቶሎ ጨርሼ አምጥቼ ሰጠሁትኝ። እሱ ሌሎች ስራዎች ስለነበሩት እዛ ላይ ነው ጊዜውን ሲያሳልፍ የነበረው። ለዛ የተከፈለኝ ክፍያ ነበር። በዛ በተከፈለኝ ክፍያ መኪና ነው የተከራየሁትኝ። በሱ ራይድ ነበር ምሰራ የነበረው። ያ turning point እሱ ነው አሁን ላለሁበት ህይወት። ይህም ነገር መቼ ነው መሰለህ? 2012 መጨረሻ ነው፣ 2013
መግቢያ አካባቢ።
እንደዛ የነበረ ነው። 2012 መጨረሻ አካባቢ ላይ ነው። ከኮቪድ መግባት ጀምሮ፣ ከመጋቢት ጀምሮ እስከ ሰኔ ባለው ጊዜ ነው ይሄን የምነግርህ። እነኝህ ጊዜያቶች ያንን ሰራሁኝ። ከዛ አሁን ያለሁበት ተቋም ነው የመጣሁት፣ አዲስ ቴልኮ ሰርቪስ አክሲዮን ማህበር፣ የዛሬ 5 ዓመት አካባቢ ማለት ነው። ያንን company join አደረግኩኝ። ከዛ company ጋር እየሰራሁ ነው ያለሁት በስራ አስኪያጅነት። Join ሳደርግ የ marketing department ኡን ኃላፊ ሆኜ ነበር ያደረግኩትኝ። ከዛ በኋላ ግን ስራ አስኪያጅ ሆኜ እስካሁን ድረስ እየመራሁ ነው ያለሁት ያንን ተቋም።
የራይድ አገልግሎት መስጠቱን ተውከው?
አዎ፣ ያንን ያክል ጊዜ ከሰራው በኋላ ለግለሰቡ መኪናውን መለስኩኝ። ተከራይቼ ነው ብያለሁ። ያንን ያደረኩት ደግሞ ምንም አይነት ገንዘብ እጄ ላይ ስላልነበረ survive ለማድረግ ነው፣ ህይወትን ለማቆየት ነው። ምክንያቱም ስራዎች ተበላሽተውብሃል፣ እዛ ጋር እጅ ላይ ያለው ገንዘብ አልቋል። ምንም አይነት ስራ የለህም፣ ምንም አይነት income የለም። ይሄ ሁሉ ሲሆን ግን ብታምንም ባታምንም ካለ ወንድሜ ማንም ሰው አያውቅም። ካለፈ በኋላ ግን ባለቤቴ ታውቅ ነበር። ምክንያቱም ትርፉ ጭንቀት ነው፣ ማሳመም ነው። በአንተ ልክ ከአንተም ልክ በላይ ሊጨነቁና ሊያዝኑ ይችላሉ።
አንዳንዴ ነገሮችን tolerate አድርገህ ወይም ደግሞ ቻል አድርገህ ስታልፋቸው፣ አልፎ እንደዚህ ስታወራቸው ታሪክ ሆኖ ታወራዋለህ። ግን እንዳልኩ ጥሩ መማሪያ ጊዜ ነው።
መማሪያ ጊዜ ነው፣ ግን ትንሽ ህመም የለውም? እንዴት አለፍከው? ቻሌንጁ ቤት ስትገባ ልጆችህን ስታያቸው ተስፋ አድርገህ ኑሮን ህይወትህን ልትቀይር እቅድ ያወጣህበት ነገር ነው።
ከባድ።
ይሄ ነገር ተበላሽቶ ምንም ነገር እጅህ ላይ በሌለበት ወቅት ምን አይነት ህመም ነበር? ተረበሽክ?
በህይወት የማይሆኑ ውሳኔዎችን ለመወሰን ትሞክራለህ። ግን ደግሞ እንዳትወስን የሚያደርጉ ነገሮች ደግሞ አሉ። አሁን ላይ አልፎ ስታየው ከአንተም አልፈህ ሰዎችን መምከር ትጀምራለህ። ብዙ ደስ የማይሉ እና ደስ በቃ እንዴት ልበል አሰቃቂ የሆኑ ጊዜያቶች ናቸው የነበሩት። እንዳልኩ በህይወት የመቆየትና ያለመቆየት፣ ምክንያቱም የምታውቀው ነው። አዲስ አበባ ላይ የቤት ኪራዩን፣ ወጪውን፣ የትምህርት ቤት ክፍያውን፣ ሌሎች ሁሉንም ነገሮች የምታውቃቸው ናቸው። ግን እግዚአብሔር ይመስገን ሁሌም ደስ የሚለኝ ምንድን ነው መሰለህ፣ በነገሮች ውስጥ ሁሉ እግዚአብሔር ነገሮችን ያደላድልልኛል። ችግሮች happen ሲያደርጉ ወይ ደግሞ ችግሮች ሲከሰቱ እንድችል ያደርገኛል። ባለቤቴ፣ የልጆቼ እናት፣ ቤተሰቦቼ፣ በተለይ ወንድሜ ቴዎድሮስ ተክለማርያም፣ ምን ልበልህ፣ ይሄ በእያንዳንዱ ህይወቴ ውስጥ ያለ ሰው ነው።
እንደው የቴዲን ነገር ካነሳን ከቴዲ ጋር መንታ ነው የምትመስሏቸው ብዙ ሰዎች። እና አንድ ጊዜ ቅድም የፍጥነትን ነገር አንስተናል። በአንተ ፍጥነት የተነሳ ከሰዎች ጋር ግጭት ነበረ ይመስለኛል። እና በሱ ግጭት ቴዎድሮስ አብርሃም ነው ተብሎ ወደ ጸብ የገባበት አጋጣሚ ተፈጥሮ ነበረ። አንደኛ ምን አይነት attachment ነው ያላችሁ? እሱ እንደነገረኝ ከሆነ ከቤት ትምህርት ቤት አብረነን፣ ጨዋታ ሜዳም አብረነን አለኝ። በመልክም ደግሞ ብዙ ልዩነት የለንም፣ ተመሳሳይ ነው፣ መንታ ነው የምንመስላቸው የሚል ነገር ብሎኛልና እንዴት ነው ከእሱ ጋር ያለህ ነገር? በዛ ላይ ደግሞ አሁን የሚስጥር ተካፋይ የምታደርገው ሰው እንደሆነም ሳውቅ ደግሞ ምን የተለየ ነገር ቢኖር ነው ብዬ እያሰብኩ ነው።
በእድሜ ተቀራራቢ ስትሆን ብዙ የሚያቀራርቡና የሚያመሳስሉ ነገሮች ይኖራሉ። By the way እሱም አንድ ሙያ ውስጥ ነው ያለው፣ ሚዲያ ውስጥ፣ ሚዲያ ላይ አለ። እኔ የምሰራበት ተቋም ውስጥ ነው የሚሰራው። እኔ የምወደውን እግር ኳስ እንደ ነፍሱ ይወዳል እሱ።
ተጫውቷልም ሰፈር ውስጥ አልማዝዬ፣ ተስፋ ሜዳ።
በደንብ በደንብ እንደ ማንኛውም ሰፈር ውስጥ ኳስ እንደተጫወተ ተጫውቶ ያለፈ ነው እሱ። በብዙ ነገሮች ውስጥ እኔ አሁን እንደፈለግኩ ሌላ ስራዎችን ስሰራ እሱ ብዙ ነገሮችን cover እያደረገልኝ ነው። እንዳልኩ ከባለቤቴ ባልተናነሰ ህይወቴን የሚያቀልልኝ እሱ ነው። የእሷ ለድርድርም ለምንም የሚቀርብ አይደለም፣ ለምንም የሚቀርብ አይደለም። ጸጋ ገብረ ማርቆስ ለእኔ ምንም ልልህ አልችልም። ግን የቴዎድሮስ ደግሞ የተለየ ነው፣ የተለየ ነው። ብዙ ሚስጥሮችን፣ ብዙ ችግሮችን፣ ብዙ እንቅፋቶችን በእሱ አልፌያለሁ። እኔ በጣም ብዙ ችግሮችን በእሱ አልፌያለሁ። የመፍትሄ ሰው ነው። ስለሆነ ነገር ስታወራው አንተ እያወራኸው እንዴት አድርጎ ያንን ነገር solve እንደሚያደርገው ነው። ስለ ችግሩ አይደለም የሚያወራህ። ይሄ ደግሞ በእርግጥ ከእሱ ብቻ ሳይሆን ከእናቴም ከአባቴም የወረስነው ነገር ነው። ችግር ችግር ነው ብለህ ስትነግራቸው እነሱ መፍትሄ ነው የሚፈልጉ። የመፍትሄው አካል ነው እንጂ የችግሩ አካል መሆን አይፈልጉም። የመፍትሄ አካል ደግሞ ሰው ከሆነልህ ደግሞ ቢያንስ ያለብህ ነገር አቅልሎልሃል፣ ሸክምህን ተሸክሞልሃል ማለት ነው።
ስለዚህ በሬ በአንድ ቀንበር ነው የሚጠመደው። አንዱ በሬ በአብርሃም ሕይወት ውስጥ ቴዎድሮስ ነው ማለት እንችላለን። ቀንበሩን የሚሸከም።
ምንም ጥያቄ የለውም። ብዙውን ጉድለቶቼ የሚሞላልኝ እሱ ነው። ወንድሞቼ ከቴዎድሮስ ውጭ ያሉትም በተለይ ዮናስ ተክለማርያም፣ ያሬድ ተክለማርያም የእሱን ያክል ባይሆንም በእድሜም በምንም አቻ ባንሆንም ባንቀራረብም advice በመስጠትና correction ኦችን በመስጠት እነሱም የራሳቸው participation አላቸው። ነገር ግን የቴዎድሮስ ደግሞ የተለየ ነው።
ወደ ትልቁ ህይወት ልመጣ ነው። ትልቁ ህይወትህ ምናልባትም ተቋም በመሪነት ደረጃ ኃላፊነት ወስደህ እንድትመራ እድል ያገኘህበት መንፈሳዊ ህይወትህ ነው። መንፈሳዊ ህይወትህ የጀመረው አንቀጸ ብፁዓን ሰንበት ትምህርት ቤት ነው። እንዴት ነበረ? ለምን ወደዛ ሄድክ?
እውነት ለመናገር ክርስትና የተነሳሁበት ቦታ ነው ደብረ ብስራት ቅዱስ ገብርኤል። ከዛም ባሻገር እናቴ ቤተክርስቲያን ስትሄድ እዛ ይዛ የምትሄደው የሚቀርባት እሷም እንትኗ እዛ ነው የሚመራት እግሯ። እንዳልከው ጎፋ መካነ ሕያዋን ቅዱስ ገብርኤል አለ፣ ብስራተ ገብርኤል አለ። አሁን እነ አፍሪካ ህብረት ቅዱስ ሚካኤል አሁን ቅርብ ጊዜ የተሰራ ወይም የታነጸ ደብር ነው። ኪዳነ ምሕረትም ለመሄድ ደግሞ ሩቅ ነው እውነት ለመናገር።
ቂርቆስስ?
በጣም ሩቅ ነው። ቂርቆስ ምንድን ነው፣ ተማሪዎች እያለን እዛ ነው ጊዜያችንን የምናሳልፈው። ምሳ ሰዓታችንን ጠዋት ትምህርት ቤት ስትገባ ተሳልመህ ነው የምትገባው። ምሳ ሰዓት ምሳ ከበላ በኋላ ጊዜ ስለሚኖርህ ቤተክርስቲያን ውስጥ ነው የምታሳልፈው። አጸዱ ደስ ስለሚል plus ቤተክርስቲያን ውስጥ የሾላ ዛፍ አለ፣ እሱን እየለቀምክ ትበላለህ። ብዙ ጓደኞቻችን ደግሞ የጨርቆስ አካባቢ ልጆች ናቸው የነበሩት። ተመልሰህ ትገባለህ። ስትወጣም በጨርቆስ በኩል ነው የምታልፈው የነበረው፣ በቤተክርስቲያኑ በኩል በጓሮ በር ገብተህ በፊት ለፊቱ ትወጣለህ። ከዛ ነው ወደ ሰፈር የምትመጣው። ብስራተ ገብርኤል ሰንበት ትምህርት ቤት ውስጥ ጥሩ የሚባል ጊዜ ነው የነበረው እውነት ለመናገር በተሳትፎም ረገድ በምንም ያን ያክል ባይሆንም ግን መንፈሳዊ ሕይወት መሰረትን የጀመርነው እዛ ነው። እኔም ወንድሜ ቴዎድሮስም በጣም ገፍቶበታል እሱ። ከዛ በኋላ ግን እንዳልኩ እኔ more ወደ ኳሱን ያዘነበልኩት፣ በጣም ወደ ኳሱን ያዘነበልኩት። ከዛ ነው ከትምህርት ቤት እንደወጣሁ ጠቅላይ ቤተ ክህነት ስራ የጀመርኩትኝ።
ከኩዊንስ ኮሌጅ በኋላ ማለት ነው።
ከመመረቄ ከ3 ወር በፊት ስራ ጀምሬያለሁ እኔ በነገራችን ላይ፣ ምክንያቱም 10 ዓመት ደርሶ ነበረ።
2000።
አዎ፣ ለዛ ዝግጅት ተብሎ ቀድሞ የሚሰሩ ስራዎች ነበር። መስከረም 4 ነበር የተመረቀና ስራ የጀመረው በነገራችን ላይ በበረከታቸው የደረብን በብፁዕ አቡነ ጳውሎስ አማካኝነት ማለት ነው። እና በወቅቱ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት ደግሞ አሁንም በረከታቸው የደረብን ብፁዕ አቡነ መልከ ጼዴቅ ናቸው የነበሩት። ብፁዕ አቡነ መልከ ጼዴቅ ደግሞ ጵጵስና ከመቀበላቸው በፊት ነው ማውቃቸው።
የደብረ ብስራት ቅዱስ ገብርኤል አስተዳዳሪ ነበሩ።
ያኔ ለምንድን ነው፣ እንዴት ነው ማውቃቸው ብትለኝ፣ ክረምት ላይ ሰንበት ተማሪዎችን ህጻናት ክፍል ይሰበሰብና ምን ያደርጋሉ? ትልቅ በርሜል እንትን ይላል። ከምዕመናን የሚሰበሰብ ሳንቲም አለ። ተምረው የሚወጡትን ተማሪዎች ቁጭ ብለው በቆሎ ይቀቀላል እዛ በርሜል ውስጥ አንዳንድ በቆሎ ይሰጣሉ። ይጠይቋል ጥያቄ፣ ምን ተማራችሁ? ይሄ ማለት ምንድን ነው? ይሄ ማለት ምንድን ነው? ካልተሳሳትኩኝ አባ ኃይለ ኢየሱስ ከዛ ነው ወደ ዝዋይ ገዳም አስተዳዳሪ ተቀይረው እዛው ጵጵስና ከዛ በኋላ የተቀበሉት። እዛ ቦታ ላይ እነማን ነበሩ ብትለኝ እነ አያሌው ዘኢየሱስ በማስተማር፣ ቀሲስ አካለ ወልድ፣ ቀሲስ ዶክተር አካለ ወልድ ተሰማ፣ እሸቱ ጃንፋ ቅስና ይቀበል ድቁና እርግጠኛ ስላልሆንኩኝ ነው። እነኚህ ሰዎች አሉ። ከዛ በኋላ lately ደግሞ እነ ቀሲስ ህብረት የሺጥላ እነሱ አዋቂዎች ክፍል ውስጥ ናቸው ያሉት የነበረውና በማስተባበርና እሳቸውን በማገዝ አንዳንድ ነገሮች እንትን በማለት ያኔ አስታውሳቸዋለሁ። ከዛ በኋላ ያለው ህይወት በግቢ ጉባኤ፣ ከዛ በኋላ ጠቅላይ ቤተ ክህነት፣ ከዛ በኋላ በማህበረ ቅዱሳን እያለ ነው የሚቀጥለው።
እንደው ብፁዕ አቡነ መልከ ጼዴቅን ካነሳን ብዙ ልናወራላቸው፣ ልንናገርላቸው፣ ልንመሰክርላቸው ከሚገቡ አባቶቻችን መካከል በእርግጥ ስራቸው ይመሰክራል፣ አንዱ እሳቸው ናቸው። ህዳር 4 1987 ከተሾሙት ሊቃነ ጳጳሳት መካከል አንዱ እሳቸው ናቸውና እጅግ በጣም ጠንካራ አባት እንደነበሩ፣ ምናልባትም ፓትርያርክ ይሆናሉ ተብሎ ይታሰብም እንደነበረ ጭምጭምታዎች ይሰሙ ነበረ።
ቢኖርም በሕይወት ላለመቆየታቸው እስካሁን ድረስ ያ ፈጣንነታቸው፣ ንቃተ ሕሊናቸው፣ ለቤተ ክርስቲያን የነበራቸው ቀናኢነት ነው ብለህ ታስባለህ? ምን አይነት ባህሪ ነበራቸው?
የስራ ሰው ናቸው። መንፈሳዊነታቸው የሚናገር አባት፣ በቃ መንፈሳዊነታቸው የሚናገር አባት። በተለይ እኔ ጠቅላይ ቤተ ክህነት ስራ እሰራ በነበረበት ጊዜ ከእሳቸው ጋር የነበረኝ ቅርርብ የተለየ ነው። በጣም የተለየ ነው። እሳቸው ጠቅላይ ቤተ ክህነት ስራ አስኪያጅ በነበሩ ጊዜ፣ ከዛ በኋላ ከዛ የጉራጌ ሀገረ ስብከት ሊቀ ጳጳስ በነበሩ ጊዜ ማለት ነው። በጣም አንደበተ ርቱዕ ናቸው። ስራ የሚወዱ ናቸው። ምእመናን ምእመናትን ባለሀብቶችን አስተባብረው ስራ መስራት የሚችሉ ናቸው። በወልቂጤ በጉራጌ ሀገረ ስብከት ውስጥ የተሰሩ የልማት ስራዎችን ማንሳት ይቻላል። መዋለ ሕጻናት እንዲጀመር አስደርገዋል። አብነት ትምህርት ቤቶች እንዲጀመሩ ተደርገዋል። በምሁር ኢየሱስ ገዳም ውስጥ የተሰሩ ስራዎች አሉ። አሁን ሰው ሳይሆን የሚመሰክርላቸው ስራቸው ይመሰክርላቸዋል። ብፁዕ አባታችን ማለት ነው። እውነቱን ለመናገር የእምነት አርበኛ ናቸው። ፍጹም ሃይማኖተኛ ናቸው። ላልመሰላቸው ነገር ደግሞ ጭራሽ ለእውነት የሚቆሙ ናቸው። እንዳልከው ያም ነገር ነው ችግር እንዲፈጠር ያደረገው።
በአስተዳዳሪነት ዘመናቸው በተለይም በደብረ ብስራት ቅዱስ ገብርኤል ለ3 ዓመታት ይመስለኛል ከ1983 ጀምሮ በአስተዳዳሪነት ቆይተዋል። መካኒሳ አቡነ ገብረ መንፈስ ቅዱስን መሰረቱን ከጣሉት አባቶች የመጀመሪያው እንደሆኑ
ቦታው እንዲመሰረት ወይም ደግሞ ደብሩ እንዲተከል ትልቅ ስራ ከሰሩ አባቶች አንዱ እሳቸው ናቸው። የአንበሳውን ድርሻ ይወስዳሉ።
ሌሎችም የሰሯቸው ነገሮች እንዳሉ ሰምቻለሁ። እንደው የምታስታውሳቸው ይኖራሉ?
በርካታ ስራዎች አሉ። አሁን ይሄ ነው ብዬ ነቅሼ ሌላውን ደግሞ እንትን እንዳለን ነው የምሰጋው። እኔ ግን እንዳልኩ የልማት አባት ናቸው። ከመንፈሳዊነታቸው ባሻገር ቤተክርስቲያን ውስጥ የልማት ስራዎችን በመስራት አገልጋዮች ላይ የሚሰሯቸው ስራዎች ቀላል አይደለም። አገልጋዮች ላይ፣ ምክንያቱም አገልጋይ ሳይኖር ቤተክርስቲያን ማነጽ ትርጉም አልባ ነው የሚያምኑ አባት ናቸው። ለዚህ ደግሞ ማሳየው የተለያዩ የሰሯቸው ጠቅላይ ቤተ ክህነት ስራ አስኪያጅ በነበሩ ጊዜም የተለያዩ ገዳማትን እና ደብሮች ማስተዳደሩ ጊዜም የሰሯቸው ስራዎችም ተጠቃሽ የሚሆኑ ናቸው።
በተለይ በዋና ስራ አስኪያጅነት የጠቅላይ ቤተ ክህነቱ ኃላፊነት እሳቸው ላይ በነበረ ጊዜ አሁን የቤተ ክህነቱን የቢሮ አገልግሎት የሚሰጠውን ህንፃ ያሰሩት እሳቸው ናቸው የሚባል ነገር አለና አንዱ የእሳቸው ህያው ምስክርነት ከሚሰጥባቸው የአሻራ መገለጫዎቻቸው መካከል አንዱ ይሄ ይመስለኛልና እንደው አንተ ስታውቅ ይሄ ነገር እንዴት ነበር የተጀመረው? ትግል አልነበረውም ወይ? ህንፃው በምን ያህል ፍጥነት ተሰርቶ ተጠናቀቀ?
እውነቱን ለመናገር ያን ያክል ጠለቅ ያለ እንትኑ የለኝም ስለ ህንፃው። ግን personally እሳቸው ጋር በነበረኝ ግንኙነት እኔ በተለይ ከእሳቸው የጠቅላይ ቤተ ክህነት ስራ አስኪያጅነታቸውን ጨርሰው ርክክብ ላይ በነበረ ጊዜ ነው ወደ ጠቅላይ ቤተ ክህነት የገባሁት። እሱ ማለት እስራ ዓመት ኮሚቴ ዝግጅት በነበረ ጊዜ እዛ ላይ ከተለያዩ ቦታዎች የመጡ ከሰንበት ትምህርት ቤቶች፣ ከማህበራት ማደረጃ፣ ከግቢ ጉባኤያት የመጡ ተማሪዎች የተለያዩ ስራዎች ይሰሩ ነበረ። እኔ ደግሞ በስራ ዓመቱ እንትን ውስጥ የዚህ የሽያጭ ስራዎች ናቸው የነበሩት። የስራ ዓመቱ ዘጋቢ ፊልምና የስራ ዓመቱ መጽሐፍ ታትመው ነበሩ።
ትልቁ መጽሐፍ ረጅሙ
ረጅሙ መጽሐፍ አለ። ከዛ ደግሞ የተለያዩ የአይከኖች እነኚህ ሽያጭ የቀረቡ የቅርጻ ቅርጽ እንትኖች ሽያጮች አሉ። እነሱን ማስተባበርና ሽያጭ ላይ መሳተፍ ነበር የነበረው። ነገር ግን ከዛ በኋላም ህይወታቸው እስካለፈበት ጊዜ ድረስ የነበረን ቅርርብ ጥሩ የሚባል ነው የነበረው። እውነት ለመናገር ስለ አሁን ስራ የእሳቸው ስራ ብዙ ግለሰቦች ወይም ደግሞ ተቋማት ባያወሩትም ስራቸው የሚናገር ነው። በተለያዩ አብያተ ክርስቲያናት በተለይ አትርፎ ጊዮርጊስ ቤተክርስቲያን ላይ ያስጀመሯቸው ስራዎች፣ ቅድም እንዳልኩ በምሁርና አክሊል ወረዳ አሁን በዚህ በምሁር ኢየሱስ ገዳም ውስጥ የተሰሩ የልማት ስራዎች፣ ካህናት ማሰልጠኛዎች ቀላል አይደሉም። ካህናት ላይ ወይም ደግሞ የቤተክርስቲያን ተተኪዎች ላይ እስካልሰራህ ድረስ ህንፃ ብታቆም፣ ምንም ነገር ብታደርግ፣ ገንዘብ invest ብታደርግ ዋጋ የለውም። ተተኪ ስለሚያስፈልግ ማለት ነው። ተተኪ ደግሞ ሲባል የለብ ለብ ስራ አይደለም የሚወዱት እሳቸው። ብስል ያለ፣ ጥንቅቅ ያለ፣ ቀለም አዋቂ፣ ስብከት አዋቂ፣ በደንብ ዜማውን በደንብ የሚያውቅ የሆነ ሰው ነው እንትን የሚሉትና ለዚህም ያለሰለሰ ጥረት አድርገዋል። እንግዲህ እኔ በማውቃቸው ልክ ከሞላ ጎደል ይሄ ነው ልል የምችለው ስለ ብፁዕ አባታችን።
በጠቅላይ ቤተ ክህነት የነበረህን የስራ ድርሻ አገልግሎት፣ በተለይም በስራ ምዕቱ አሻራቸውን ካኖሩ ባለሙያዎች መካከል አንዱ አንተ ነህ። ከዛ የሄድከው ወደ ማህበረ ቅዱሳን ነው።
በማህበራት ማደራጃ፣ በሰንበት ቤቶች መደራጃ መምሪያ ማህበረ ቅዱሳን የሄድኩትኝ። በመደበኛነትም በኢመደበኛነትም በተለያዩ ጊዜ የማገልገል እድሉ ገጥሞኛል። በጣም ከታደሉ ሰዎች ውስጥ አንዱ ነኝ። ምክንያቱም ጠቅላይ ቤተ ክህነት የሚያክል ተቋም ውስጥ አገልግሎና ሰርቶ ማለፍ ቀላል አይደለም። አንተ ቀደም ሲል እንዳልከው አሻራውን አሳርፏል የሚለው ነገር ብዙም ባይዋጥልኝም የራሴን አሻራ አሳርፌያለሁ ብዬ አላምንም እኔ እውነቱን ለመናገር። ምክንያቱም ከኔ የበለጡ በጣም ብዙ ብዙ አባቶች፣ ወንድሞች፣ እህቶች የበኩላቸውን አሻራ እየጣሉ ስለሆነ እኔ ለዚህ የሚቀርብም ስላልሆነ ማለት ነው። ከንቱ ውዳሴ እንዳይሆንብኝ ስለምሰጋ ነው። መታበይ እንዳይሆንብኝ ስለምሰጋ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በዛው ዓመት ላይ የሚያዘጋጀው አውደ ርዕይ ነበረ። አዲስ አበባ መስቀል አደባባይ ኤግዚቢሽን ማዕከል ላይ ማለት ነው። የዛ አስተባባሪ ነበርኩኝ። ጥሩ፣ እጅግ በጣም ጥሩ፣ እጅግ በጣም ጥሩ ጊዜን አሳልፌያለሁ የምልበት ጊዜ ነው ለእኔ። የኮሚቴው ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም ፍጹም ፍጹም አባታዊ ትህትናው፣ አባታዊ ምክሩ፣ ብዙ ብዙ ነገሮቹ ለእኔ አሁን ላለሁበት ህይወቴ እንደ ህይወት መርህ የምመራበት ነው።
እውነት ለማውራት ቀሲስ ሙሉጌታ ስዩም መንገድ ላይ አግኝተው እንኳን አንተ የት ነህ፣ የት ጠፋህ፣ ምነው አትመጣም፣ ብቅ አትልም ብሎ በመጠየቅ የሚያክላቸው የሉም። ያ በራሱ ያተጋል። ወደ ትልቁ ጉዳይ ልመጣ ነው። ባለቤትህን ያገኘሃት ማህበረ ቅዱሳን ስታገለግል ነው። እንዴት ነበረ መጀመሪያ ያየሃት ቀን ምን ተሰማህ?
በነገራችን ላይ ስራ ዓመት ኮሚቴው ወይም የስራ ዓመት ኮሚቴው ስራውን ካገባደደ በኋላ፣ አውደ ርዕዩም ካለቀ በኋላ፣ ሌሎችም ካሉ በኋላ የነበረን ቆይታ እዛ ጋ ነው የተገባደደው። ከዛ ወደ ሌላ፣ በጣም ወደ ሌላ የሙያ ዘርፍ ነው የሄድኩትኝ። ከአዲስ አበባ ወደ 800 ምናምን ኪሎ ሜትር ነው ርቄ የሄድኩትኝ።
ወዴት?
አስጎብኚ ድርጅት ነበር ምሰራ የነበረው። ደቡብ ኦሞ ዞን ሀመር ወረዳ ቱርሚ ከተማ ነው የሄድኩትኝ።
እንዴት ወደዛ ለመሄድ ደፈርክ?
በስራ ነው የሄድኩትኝ። በጣም በጣም የምወደው የማከብረው፣ ስለ እውነት ለመናገር ስራ እንዴት እንደሚሰራ በትጋት፣ በእምነት፣ በጽናት እንዴት እንደሚሰራ ከአባቴ ቀጥሎ፣ ቅድም ከጠቀስኩልህ ከሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም ቀጥሎ፣ ከብፁዕ አባታችን ቀጥሎ፣ ሌሎችም ቤተ ክህነትም ማህበረ ቅዱሳንም ካገኘኋቸው ወንድሞች፣ አባቶች፣ እህቶች ቀጥሎ አቶ ጌታቸው ገብረ ሕይወት በእኔ ሕይወት ውስጥ ትልቅ አሻራ ያለው ሰው ነው። የስፕሌንደር ኢትዮጵያ አስጎብኚ ድርጅት ስራ አስኪያጅ እና ባለቤት፣ ከእሱ ጋር የመስራት እድል የገጠመኝ አጋጣሚ ቀደም ሲል ስነግርህ የነበረው አብሮኝ የሚያሰለጥን ከነበረው አለማየሁ ጌታቸው አባት ነው። አለማየሁ ጌታቸው በስራ ወደዛ ነው ሄደው አብሮ የሚያሰለጥን የነበረው። አቶ ጌታቸው ገብረ ሕይወት ደግሞ የአለማየሁ አባት ነው። ስለዚህ ከእሱ ጋር አብሮ የመስራት እድል ነው የገጠመኝ የነበረው። እኔ ወደዛ ነው የሄድኩትኝ የነበረው። እዛ ከሄድኩኝ በኋላ የሚሰሩ ሎጆች ነበሩ። እዛ ሎጅ ውስጥ ምክትል አስተዳዳሪና receptionist ሆኜ ነበር ምሰራ የነበረው። ቀና ስትል ሰማይ ነው፣ ጎንበስ ስትል በረሃ ነው የምታየው። ግን ህይወት አለ። ያም የሚገርም ህይወት ንጹህ ህይወት፣ ንጹህ ህይወት፣ ሰው ጭቃ ተቀብቶ የሚያምርበት። ማነው ደራሲ ፍቅረ ማርቆስ ደስታ ድንግል ውበት ያለው።
አሁንም አለ ጭንቅላት ውስጥ።
መቼም ማረሰው፣ መቼም ማረሰው፣ ሁሌ የማስታውሰው ቢያንስ በአመት አንዴ እየሄድኩ የማየው ቦታ ነው። ሁሌ።
አሁንም ትሄዳለህ?
በደንብ በደንብ። የተወሰነ ጊዜ እዛ ነው የሰራሁትኝ። ከዛ ከተመለስኩኝ በኋላ ግን ምንድን ነው የሆነው? በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ልማት ተቋም የሚባል አለ። በህይወት የለም፣ ነፍሱን ይማር፣ ነፍሱን በገነት ያሰርፈውና የ managing director ኡ አቶ በለጠ ውብነህ ነበር የነበረውና ስራ ዓመት ኮሚቴ ውስጥ የነበረኝን ተሳትፎና activity ተመልክቶ ነው ወደዛ ቦታ እንድመጣ recommend ያደረገኝ። እዛ ከመጣው በኋላ አዲስ አበባ ማስተባበሪያ ውስጥ ነው ኃላፊ የነበርኩትኝ። አዲስ አበባ ማስተባበሪያ ውስጥ ደግሞ ለተለያዩ ሰንበት ትምህርት ቤቶች እንዲሁም ደግሞ ነጋዴዎች፣ ተቋማት ሽያጮች ይከናወናሉ። እንዲሁም ደግሞ ሽያጭ ጣቢያዎች አሉ። እነኚህ የማህበረ ቅዱሳን ሽያጭ እንትኖች ውስጥ ካባ፣ ጧፍ፣ እጣን፣ ዘቢብ እነኚህ የሚሸጡበት እንትን አለ። የእነሱን አስተባባሪ አድርጎ ነው ያመጣኝ የነበረው። እዛም ከሰራው በኋላ ወደ ሌላ ደግሞ ህይወት ነው የመጣሁትኝ። እዛ ጋር የነበረኝ ቆይታ ካበቃ በኋላ ወዴት ነው የመጣሁትኝ? የተወሰነ ቆይታ በግሌ ካደረግኩኝ በኋላ በዋናው ማዕከል ትምህርት ክፍል ውስጥ የግቢ ጉባኤያት መማሪያ መጽሐፍቶች አሉ፣ ወይም revolving fund የሚባል ነበረ። በግቢ ጉባኤያት ማስተባበሪያ ውስጥ እዛ ክፍል ውስጥ የሚታተሙ መጽሐፍቶች አሉ። እነኝህን ማሳተም ማሰራጨት ነበር የነበረው። የግቢ ጉባኤ መማሪያ መጽሐፍቶች አሉ። ትምህርት ሃይማኖት፣ ሰባቱ ሚስጥራት ቤተክርስቲያን ማነው የስርዓተ ቤተክርስቲያን፣ እነኚህ ነገረ ሃይማኖት፣ ነገረ ማርያም ለግቢ ጉባኤ ተማሪዎች የሚሆኑ የተዘጋጁ መጽሐፍቶች አሉ። እነኝህን እያሳተሙ ተደራሽ ማድረግ ነው ለግቢ ጉባኤ ተማሪዎች ማለት ነው። ይህንን ስራ ነበር መስራት የነበረው። በትምህርት ክፍል ውስጥ ነበር የነበረው። ነገር ግን እዚህ ክፍል ውስጥ እየሰራሁኝ ሌላ በዚህ በሚዲያው ዘርፍ ትልቁን ተሳትፎ እንዳደርግ የረዱኝ ሰዎች አሉ። ወይም ደግሞ በደንብ እንድገፋበት ያደረጉኝ ሰዎች አሉ። እንዳልኩ mini media ውስጥ የነበሩ ነገሮች ናቸው የነበሩት። ከዛ የተጀመሩ ነገሮች ናቸው የነበሩት። By the way የሚዲያ ስራ ስጀምር እኔ ቀጥታ በስፖርት አይደለም የጀመርኩት፣ በመንፈሳዊ እንትኖች ናቸው። ጠቅላይ ቤተ ክህነት በነበርኩ ጊዜ የሚታተሙ ጋዜጦች አሉ። ትንሣኤ ዘጉባኤ ማተሚያ ቤት የሚያሳትመው፣ እነሱን በደንብ አያቸዋለሁ የነበሩት። ከዛ በኋላ ግን ወደዚህ ከመጣሁ በኋላ ጋሽ አስራት ከበደ በቃ ትልቅ ሰው፣
እጅግ የሚደንቅ አቅም ያለው እጅግ በጣም የሚመሰገን ስብዕና ያለው ሰው።
የሚደንቅ ስብዕና ያለው ሰው፣ ስብዕናውም የስነ ጽሁፍ ችሎታው በጣም ጋሽ አስራት ብሎ ለዛ ነው አስራት ከበደ። እዛው ክፍል ውስጥ የነበሩት ሌሎች ባልደረቦቹ ወይም ደግሞ አብረው የሚሰሩ የነበሩት መጽሐፍ ዝግጅት ክፍል፣ ሐመርና ስማጽድ ዝግጅት ክፍል ሪፖርተሮች አሉ። ትዕግስት ታፈረ አንደኛዋ ነች። ህይወት ቦጋለ ሌላኛዋ ነች። ማለደዋ ሲሆን፣ ዲያቆን ማለደዋ ሲሆን፣ ሊቀ ጠበብት አረጋዊን አገዘ፣ እንደነኚህ አይነት ምርጥ ሰዎች ከመስራት እድል ያጋጠመኝ።
ከትልልቆቹ ጋር።
ከትልልቆቹ ጋር ሪፖርቶች አልፎ አልፎ ከአጥቢያ ቤተ ክርስቲያን ከምናምን ማገኛቸውን እሰጣቸዋለሁ የነበረው። ጋሽ አስራት አይዞ በርታ፣ እንዲህ ነው፣ ያስተካክለኛል፣ ያርመኛል። ጎን ለጎን ደግሞ መደበኛ ስራዬ ነው ያለው። ይሄ ነው የነበረው። እንግዲህ እዚህ ጋር በነበርኩበት ጊዜ ነው ባለቤቴ አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ የመጨረሻ ዓመት ተማሪ ነበረች።
ኮሜርስ።
ኮሜርስ እዛ ነው የመጣችው። የግቢ ጉባኤ መማሪያ መጽሐፍትን ፈልጋ ነው የመጣችው። እዛ ነው የሚጀምሩ ትውውቃችን። እሷ ትውልድና እድገቷ አዲስ አበባ ካዛንቺስ አካባቢ ነው ታገለግል የነበረው፣ ወይም ደብሯ መንበረ መንግስት ቅዱስ ገብርኤል ግቢ ገብርኤል እና ታዕካ ነገስት አምደ ሃይማኖት ሰንበት ትምህርት ቤት ነው እና ታዕካ ነገስት በዓታ ለማርያም ነው እንትን የምትል የነበረው። ግቢ ጉባኤ ደግሞ የኮሜርስ ተማሪ ነበረች። ያኔ ነው ትውውቃችን የሚጀምረው።
ቀደም ብሎ እንግዲህ በዚሁ በአገልግሎቱ ዘርፍ ካንተ ቴዎድሮስ ያውቃት ነበረ። ምናልባት ምን እያሰብኩ ነበር፣ ቴዎድሮስ የሚያውቃት ከነበረ አስተዋውቋቸው ይሁን የሚል ነገር ነበር ውስጤ የነበረው። ለመጀመሪያ ጊዜ ያየሃት በአካል ምናልባትም ከዛ በፊት ሰምተህ የማታውቀውን ስሟን በትውውቅ ደረጃ የሰማኸው በዚህ አገልግሎት ማህበረ ቅዱሳን እያለህ ነበር ማለት ነው እንጂ በቴዎድሮስ በኩል አልነበረም።
በጭራሽ። ቴዎድሮስና ጸጋ እንደሚተዋወቁ አላውቅም። እኔ ግን የኮሜርስ ግቢ ጉባኤ ተማሪዎች የሚማሩት ማህደረ ስብሐት ቅድስት ልደታ ቤተክርስቲያን ነው። እሱ ደግሞ የአዲስ አበባ ማዕከል የአባለ ክትትል ኃላፊ ነበርና ተክለ ሳዊሮስ ሰንበት ትምህርት ቤት ነው እንትን የሚያደርጉት የነበረውና የኮሜርስ ግቢ ተከታታይ ስለነበረ ትውውቃቸው በዛ ነው። ቴዎድሮስ ያወቃት የካቲት 16 2006 ዕለተ እሁድ ሽማግሌ የተላከ ቀን ነው። ማን እንደሆነች ያወቀው እከሊት ነች እንደዚህ ነው አላልኩትም። በመሀል ምንድን ነው የተወሰነ ወራት ቆይታ ካደረግን በኋላ ነው እኔ ከሀገር የወጣሁት። ከሀገር ወጣሁኝ። ርቀታችን ያው በነበረው social media አማካኝነት በሱ ነው፣ አልፎ አልፎ በመደዋወል ነው የነበረው። ጥር 22 2006 ነው ረቡዕ ቀን አዲስ አበባ የገባሁትኝ እኔ። የካቲት 16 ነው ሽማግሌ የተላከው። ሚያዝያ 19 ነው ሰርጋችን የነበረው።
ከአንድ ወር በኋላ ሽማግሌ ላክ፣ ከ2 ወር በኋላ ወደ ትዳር ወሰን።
ተጠቃለል።
ውስጥ ይነግርሃል፣ ልብህ ይደነግጣል አይደለም? የምትፈልገውን ሰው እንዳገኘ ደመነፍስህ ያውቃል። አብርሽ ጋር ምን ተፈጠረ?
ምን አይነት ሰው እወዳለሁ መሰለህ? ጥንቅቅ ያለ ሰው ደስ ይለኛል። በቃ ፍጥን ያለች ነች። Plus ምንድነው በውስጥህ የምትስለው አይነት character አለ። ያ ነገር plus ነገሮች የምትረዳበት ስለሆነ ነገር ስናነሳ ተነስቶ ሲወራ understand የምታደርግበት መንገድ በቃ ለእኔ comfort ነው የሰጠኝ። Plus የነበራትም መንፈሳዊ ተሳትፎ ሰንበት ትምህርት ቤት፣ መዝሙር ክፍል፣ ግቢ ጉባኤ ቀላል አይደለም የነበራት ተሳትፎ። ዋናው ማዕከል መዝሙር ክፍል ታገለግላለች፣ ሰንበት ትምህርት ቤት ታገለግላለች፣ ግቢ ጉባኤ ታገለግላለች። እኔ መደበኛ አገልጋይ ነኝ ያኔ። ይሄ ነው።
የሚገርም ነው። እንግዲህ ሚያዝያ 19 ቀን ጋብቻችሁ ተፈጸመ። እኔ በስርዓተ ተክሊል ነው የማገባው ብለህ ለቤተሰብ ስትነግር ምንድን ነበረ የነበረው feedback?
ቤተሰቦቼ፣ የኔም ቤተሰቦች ሆነ የእሷን ቤተሰቦች ከተሰማሩበት የስራ መስክ ባሻገር ፈሪሃ እግዚአብሔር ያላቸው ናቸው። ስርዓተ ቤተክርስቲያን ጠንቅቀው የሚያውቁ ናቸው። ነገር ግን እኔ ጋር የነበረው አንድ ችግር ምንድን ነው? ከውጭ ነው የመጣሁትኝ። ሚያዝያ I mean ጥር መጣሁኝ፣ የካቲት ነው የላኩትኝ። አንድ ወር አይሞላም ሽማግሌ ሲላክ። ከዛ በኋላ ደግሞ ሚያዝያ ነው፣ almost አንድ ወር ከምናምን ነው ልዩነቱ።
አጣደፍከው።
ቤተሰብ specially አያቴ በህይወት ነበረ፣ አቶ ገብረ ሚካኤል አያቴ፣ እናቴ እማዬም ነበረች፣ ክብሩ ይስፋ ለመጠሪያ ወይዘሮ አመተ ማርያም። ምንድን ነው መቻኮሉ? ምንድን ነው የተፈጠረው ነገር አለ? ሰኔ ወይም ደግሞ ቀጣይ ዓመት ጥር ለምን አይሆንም ምናምን ነው። ቅድም እንዳልኩ ላመንኩበት ነገር እስከየትም ድረስ ሄዳለሁ እኔ። አባቴ ብዙ ነገር ነው ሲያስብ የነበረው። መቻኮሉ፣ መጣደፉ እንደዚህ አስፈላጊ አይደለም አይነት ነገሮች ናቸው የነበሩት። ግን ያው እግዚአብሔር የፈቀደው ነው የሆነው። እነሱ በደንብ ተደርጎ ተዘጋጅተንበት እንደዚህ ሆኖ ቢሆን፣ እናንተም በደንብ አስባችሁበት ተረጋግታችሁ ቢሆን የሚሉ ነገሮች ናቸው። ጥሩ ነው፣ ጥሩ ነው። ግን እኔ በጣም እድለኛ ነኝ፣ በጣም እድለኛ ነኝ። ያ ነገር በመሆኑ ያተረፍኩት ነገር ብዙ ነው፣ በጣም ብዙ ነው። እና በዚህ ሂደት ነው የጋብቻ እንትኑ ያለፈው።
ከጋብቻ በኋላ ልጅ ነው የመጣው አላዶር። አንተ ለቤተሰቦቼ ለወላጆችህ፣ በተለይ ለእናትህ የመጀመሪያ ልጅ ነህ። የመጀመሪያ የልጅ ልጅ ያሳያቸውም አንተ ነህ። የመጀመሪያ ልጅ ልጅ ወልዶ ለእናት ለአባቱ ሲያሳቅፍ የነበረው ስሜት ምንድን ነበር?
ስሜቱ ጥሩ አይደለም የነበረው፣ እውነት ለመናገር የተዘበራረቀ ስሜት ነው። ምክንያቱም ጥር 25 2007 ነው አላዶር የተወለደው። ህዳር 19 ንጋት ላይ ነው 2007 እህቴ ፍሬህይወት ተክለማርያም ህይወቷን ያጣችው። አላዶር ሊወለድ የ2 ወር ቀናት፣ የ2 ወር ጊዜ ሲቀረው ማለት ነው። ቤተሰብ ውስጥ የነበረው ሀዘንና መከፋት ልነግርህ አልችልም። ድንገተኛ ነው አሟሟቷ። ያው ህይወት ይቀጥላል። የሞት መድኃኒት ልጅ ነው። ዘርህን የሚያስቀጥልልህ ልጅ ነው። ሆስፒታል ውስጥ ልጄን ታቅፌ የነበረውን incident እኔ አላስታውሰውም። የመጀመሪያ ልጄን ታቅፌ የነበረውን incident እኔ አላስታውሰውም። ከዛ በኋላ ነው በወቅቱ የነበረው ዶክተርም ነርሶችም እንትን ያሉት። እንዳልኩህ እህትን የሚያክል ነገር አጥተህ ልጅ ስታገኝ፣ የኔም ልጅ የቤተሰቦቼ ልጅ ነው፣ እህቴም ለቤተሰቦቿ ልጅ ነች። ይሄ ነው የነበረው incident። ትንሽ ከጥሩ ካልሆነ ስሜትና መንፈስ ወደ ጥሩ መንፈስ የተመጣበት ነው አላዶር።
እምባና ሳቅ የሚመስል ነገር ነው አሁን የምሰማው። የአብርሽ ሀዘን መቼ ነው ብዬ ጠይቄ የተመለሰልኝ መልስ እህታችን ፍሬ የሞተች ጊዜ ከሆነ ነው እንጂ አብርሃም አዝኖ አይቼው አላውቅም የሚል ነገር ሰማሁ። እውነት በዛ ደረጃ የሚገለጥ የሀዘን ጊዜ አልነበረህም ወይ? ከበድ ያለ ሁሉ አልጋ ባልጋ እንዳልሆነ አውቃለሁና አሁን ካረግነውም ቆይታ አንጻር ያኛው የገዘፈ የሆነው ለምንድን ነው? ምን አይነት attachment ቢኖር ነው?
አለ፣ ከዛ በፊትም አለ በመሰረቱ፣ ከዛ በኋላም አለ። ያው ስጋህ ስጋህ ነው፣ እህትህ ነች። ብዙ ትጠብቅባታለህ። የሶስተኛ ዓመት የድሬዳዋ ዩኒቨርሲቲ የ architecture ተማሪ ነች እና ብዙ ሰው ነው፣ ብዙ ነበር የምጠብቀው ከእሷ ማለት ነው። እና ያው እኛ ትዳር ይዘን በስራ ዓለም ተሰማርተን ያለ ነው። የእሷን result ነው የምጠብቀው የነበረው። In fact ግን ያው ያ sudden ሲሆን ደግሞ ትንሽ ይጸንናል ወይም ደግሞ ትንሽ ይከብዳል ለመቀበል።
ከቤት የወጣኸው ስታገባ ነው። ከዛ በፊት ከቤት ወጥቶ አያውቅም ለስራ ካልሆነ በቀር የሚል ነገር ሰማሁና መቼም ወደ ኪራይ ቤት ይመስለኛል የምትሄደው። የመጀመሪያ የኪራይ ቤት ህይወትህ ምን ይመስል ነበር?
ከቤት የወጣሁት ሳላገባ ነው በነገራችን ላይ።
ቀደም ብለሃል?
ቀደም ብዬ ነው።
እሺ።
ከአዲስ አበባ ውጭ ስራ ስጀምር ነው ከቤት የወጣሁት።
ወደ ሀመር ስትሄድ
ስሄድ የዛኔ ነው። እንዳልከው ግን ከዛ በኋላ ከውጪ ሀገር መጣሁኝ። በቃ ህይወት መጀመር ስላለብኝ አስቤበት ተዘጋጅቼ ነው የመጣሁት። ያን ለማድረግ ደግሞ ያው ዝግጅት ስለሚፈልግ ያንን ዝግጅት አድርጌ ነው ወደ እንዳልኩ ቅድም መነሻችን ላይ ስናነሳ እንደነበረ ወደ ለቡ ነው የመጣሁት። ባለቤቴ ባንክ ነው የምትሰራ የነበረው። ስራ ቦታ ኡራኤል ነው። የቤተሰቦቿ ቤት ካዛንቺስ ነው። ከኡራኤል ካዛንቺስ በእግሯ ነው የምትሄደው፣ የምትመጣውም እንደዛ ነበር ስራ ቦታዋ ላይ። አሁን ግን ከለቡ ኡራኤል ለመሄድ ስቃዩ ስቃይ እንዳይመስል።
ከባድ ነው በጣም፣ አይታሰብም።
ማሰብ ብቻ ሳይሆን የነበረው የትራንስፖርት መጨናነቅ፣ ከዛ በኋላ ደግሞ የመጀመሪያ ልጅ ነፍሰ ጡር ነች። እርግዝናው ከረጅም ጉዞ ጋር እንደዚህ እንዳሁኑ መኪና እንኳን የመግዛት አይደለም የመከራየትም እድል አልነበረኝ። ለማንኛውም ግን ጥሩ ጊዜ ነው።
የህይወት ፍልስፍና ምንድን ነው?
ጥሩ መሆን፣ ጥሩ ማድረግ፣ ሌላው ለእግዚአብሔር መተው።
ከአንተ የሚጠበቀውን ነገር ታደርጋለህ፣ ከአንተ ውጭ የሆነውን ነገር ትተዋለህ፣ ለፈጣሪ ሰጥተህ።
በእነኝህ ሁሉ ሂደቶች ውስጥ ግን ለሀገር ለማህበረሰብ፣ ለሰው ልጅ የሚበጅ ስራ መስራት። ይሄን ካደረግክ ፈጣሪም በበረከት ይጎበኛል፣ ህይወትን ያስተካክልልሃል። የጎደለህ ቢኖር እንኳን የጎደለህ ነገር እንደ ጎደለህ ሳይታወቅ እያስተካከለልህ ይሄዳል። ጥሩ መሆን፣ ጥሩ ማድረግ ሌላውን ለፈጣሪ መተው ነው። ጥሩ መሆንም ጥሩ ማድረግም ስለማይከፈልበት ይሄ ነው።
ከዚህ ከስፖርት ጋር በተያያዘ በተለይም ደግሞ አንተ ከመጫወት እስከ ማሰልጠን ከዛም አልፎ ደግሞ professional የሆነ የሙያዊ ትንተና በመስጠት አሁንም ድረስ ተሳትፎ ታደርጋለህ። በኢትዮጵያ ስፖርት በተለይም ደግሞ በኢትዮጵያ እግር ኳስ ላይ ብዙ ሰዎች ቅድም እንዳነሳነው ተስፋ ሲቆርጡበት እናያለን። ምንድን ነው ችግሩ? በመሰረቱ አንተ ውስጡ ስላለህ ነው ይሄን የምጠይቀው። ችግሩ በትክክል ታውቋል ወይ? ከታወቀስ ደግሞ መፍትሄው ለምንድን ነው ይሄን ያህል የራቀው?
ስፖርቱ ስትመጣ አሁን ያለው ጽንሰ ሀሳብ ምን አይነት ነው? አማተር የሆነ አገልግሎት ወይም ደግሞ ስራ ነው ያለው። አማተር ሆነ ደግሞ እስከ መቼ ነው የምትዘልቀው? Professional መሆን አለብህ or semi professional መሆን አለብህ። እነኝን ለማድረግ ቅድም እንዳልኩ ምን አይነት ባለሙያ አለን? ባለሙያ ስላለን ነው ስለሌለን ነው ወይ? የሚመጡ ሰዎች ከስፖርቱ ምን ፈልገው ነው የሚመጡት ወደ ስፖርቱ? In fact ብዙ ሰው ተስፋ ይቆርጣል። ተስፋ የሚቆርጠው የሚፈልገው ነገር ስላላገኘ ሊሆን ይችላል። ፈልጎ የመጣው ነገር ስላላገኘ ሊሆን ይችላል። አንዳንዱ ደግሞ የሚፈልገው ነገር አግኝቶ ደግሞ ተጣብቆ ቁጭ ያለም አለ። ደግሞ ስለ ለውጥ ሳይሆን ስለ ራሱ፣ ስፖርቱ የሚፈልገውን ሳይሆን እሱ የሚፈልገው ነገር እያደረገ ለውጥ ይፈልጋል። ምን ይሄ ነው ስፖርቱ ምን ይፈልጋል የሚታወቅ ነው። ምንም ይሄ nuclear physics አይደለም፣ ወይም ትልቅ calculation የሚያስፈልገው ነገር አይደለም። የምትመራው ስፖርት ምን ይፈልጋል? ያንን ለማድረግ ምን አይነት resource አለን? ያንን resource በምን አይነት ሁኔታ ነው mobilize አድርገን ወደ መሬት አውርደን ህብረተሰቡን አሳታፊ አድርገን ውጤታማ ስራ መስራት የምንችለው? ይሄው ነው። እኔ ተስፋ አልቆርጥም። አሁንም መስራት የሚችሉ ሰዎች አሉ፣ አቅም ያላቸው ሰዎች አሉ፣ ለውጥ ማምጣት የሚችሉ ሰዎች አሉ። እነኚህ ሰዎች ግን አልመጡም አሁንም ወደፊት።
ለምን አይመጡም? ምንድን ነው ችግሩ?
አንደኛ ስፖርቱን currently እየመሩ ያሉ ሰዎች ትክክለኛ ስፖርቱ መምራት የሚያስችል ቁመና ላይ ያሉ ሰዎች ናቸው ወይ? እነኚህ ሰዎች ስፖርቱ መምራት የሚችል ቁመና ላይ ነው ያሉት ወይ? ስፖርት ስለ ሁሉንም ስፖርት ነው። ተፎካካሪ ተወዳዳሪ የሆኑ ስፖርተኞችን ማፍራት የሚችሉ ሰዎች ናቸው ወይ? እያየነው ነው እንግዲህ ያለንበት የስፖርት ደረጃ በተለያዩ ስፖርቶች ብቁ ናቸው ከተባለ የታለ ብቃታቸው? መርተው የታደረሱት፣ ይዘው የታደረሱት? So በእንደነኛ አይነት ሰዎች ተሞልቷል። ሀሳብ ስትሰጥ label ትደረጋለህ። Criticize ስታደርግ የሆነ ጽንፍ ይሰጥሃል፣ የሆነ side የሆነ corner ትደረጋለህ። So ስፖርቱን ብለህ ስትመጣ ትከሻ ሰፊ መሆን አለበት። ቆዳ የጉማሬ ቆዳ መሆን አለ። ይህንን ነው ልል የምችለው።
ያልከው ችግር እንግዲህ ብዙ ሰዎች የሚረዱት የሚገነዘቡት ይመስለኛል። በቅርብ እንኳ በተደረገው የአዲስ አበባ እግር ኳስ ፌዴሬሽን ላይ በስራ አስፈጻሚነትም እንደገና በምክትል ፕሬዚዳንትነትም የተሾሙ ሰዎች በተለይ ደግሞ ኪነ ጥበብ ሙያ ውስጥ ያሉ ናቸው፣ መነጋገሪያ ሆነው ከርመው ነበረ። አንደኛ ስፖርቱን ከነበረበት ቦታ ላይ እንደገና አወረዳችሁት፣ መጀመሪያም ጥሩ የሆነ ቦታ ላይ አልነበረም አወረዳችሁት የሚሉ ሰዎች አሉ። አይ ደግሞ በሌላ በኩል ጥሩ ነው እኮ ያነቃቀዋል፣ እነዚህ ሰዎች ያነቃቁታል፣ የበለጠ ምናልባትም ደግሞ በተለይ በገንዘብ በኢኮኖሚ ደረጃ ያለውን ችግር ይቀርፉለታል የሚል ተስፋ ሰንቀው አጻፋ ሲሰጡ ይሰማል። አንተ የትኛው ወገን ላይ ነህ? ምን ይታያል? ምን ይሰማሃል?
ሁለቱም ትክክል ናቸው። በሀሳብ ደረጃ ሁለቱም ትክክል ናቸው። ግን ግለሰቦቹ አርቲስት ስለሆኑ ነው label የተደረጉት?
የህግ ክልከላ አለባቸው እንዳይመርጡ እንዳይመረጡ? ይሄ ነው መለየት ያለበት። ግለሰቦቹ እኮ ተጠየቁ፣ እጩ ሆኑ፣ ቀረቡ አይደለ? አይችሉም ካለ መራጩ አካል ለምን አልጣላቸውም? ይችላሉ ተብሎ ስለታመነባቸው ነው አይደለ? እግር ኳሱን ይለውጡታል ተብሎ ስለታመነባቸው ነው ተወክለው የመጡት። እነኚህ ግለሰቦች ተወክለው የመጡበት ክፍለ ከተማ ወይም ክለብ ወይም አደረጃጀት ሳይወያይበት ነው የመረጣቸው ወይ? እሱ ሌላ investigation የሚፈልግ ነው። አንድ ግን point ላንሳልህ። ከዚህ በፊት የነበራቸው ተሳትፎ ምንድን ነው? አሁን ስለ እግር ኳስ ነው እያነሳን ያለነው አይደል? በእግር ኳሱ የነበራቸው ተሳትፎ ምንድን ነው? ለምሳሌ ፕሬዚዳንት ሆነው የተመረጡት ኢንጂነር ኃይለ ኢየሱስ ከዚህ በፊት ፌዴሬሽኑን በፕሬዚዳንትነት መርተውታል። ሌላኛው አቶ በለጠ ዘውዴ በስራ አስፈጻሚነት ፌዴሬሽኑን መርተውታል። ሌሎቹ አዳዲስ ፊቶች ናቸው። አዳዲስ ሆነው ግን ወደ ፌዴሬሽኑ ሲመጡ ከዚህ በፊት የነበራቸው የእግር ኳስ ተሳትፎ ምንድን ነው? በክለብ፣ በክልል፣ በክፍለ ከተማ ደረጃ በተለያዩ አደረጃጀቶችና አወቃቀሮች ውስጥ የነበራቸው ተሳትፎ ምንድን ነው? የእነኚህም ባለሙያዎች ወይም እጩ ወይም ተመራጮች እንትን መታየት አለበት ብዬ ማምነው በዚህ circumstance ውስጥ ነው፣ ወይም ደግሞ በዚህ ሂደት ውስጥ ነው መታየት አለበት ብዬ ማምነው እኔ። የሚቀጥለው step ምንድን ነው ብትለኝ፣ ለምን ተመረጡ ከሆነ ጤናማ አስተሳሰብ ነው ብዬ አላምንም እኔ። እንዴት ተመረጡ መጠየቅ ይቻላል። ምክንያቱም ቅድም አንስቼልሃለሁ የመምረጥ የመመረጥ መብት ስላላቸው። እንዴት ተመረጡ ግን ወደኋላ ጥያቄ የሚያስነሳ ነው የሚሆነው። ምን አይነት ስራ ሰሩ ሌላ ጥያቄ የሚያስነሳ ነው የሚሆነው። እንዴት ተመረጡ የሚለውን ምን ስራ ሰሩ የሚለው ጋር አብረህ ታያይዘዋለህ፣ ታገኘዋለህ ማለት ነው።
እንግዲህ ከመጫወት ጀምሮ እስከ ማሰልጠን ብሎ ሙያዊ ትንተና እስከ መስጠት የደረሰ ስፖርቱ ላይ የዳበረ ልምድ አለ። ይህንን ልምድ ይዘህ ደግሞ በትምህርቱ ለማዳበር የሄድክበት ርቀት አለ። ነገ እቅድህ ምንድን ነው ስፖርትን በተመለከተ?
አሁን ይሄ ነው ብዬ ባልናገር ደስ ይለኛል፣ ግን ጠቅላላ አድርጌ ስነግርህ በአጠቃላይ ስፖርቱ የተሻለ ደረጃ ላይ ደርሶ ማየት ምኞቴ ነው። ለዚህ ደግሞ በምችለውና በማውቀው ልክ የራሴን ጡብ ወይም የራሴን አሻራ አሳርፌ ማለፍ እፈልጋለሁ። አንድ አጭር ነገር ልንገርህ። ክቡር አቶ ይድነቃቸው ከኢትዮጵያ አልፎ አፍሪካ፣ ከአፍሪካ አልፎ በፊፋ፣ ከፊፋ እስከ ኦሎምፒክ ድረስ ኢትዮጵያን ያስጠሩ ትልቅ የስፖርት አባት ናቸው ወይም የስፖርት ባለሙያ ናቸው። ይህንን ነገር ከመሬት ተነስተው አላገኙትም። እኛ ሀገር ውስጥ ይህንን ፈለግ ተከትሎ ወይም ደግሞ ይህንን ነገር ማሳካት የሚያቅተው ሰው አለ ብዬ አላምንም። ግን ምን አይነት ነገሮች አሉ? መጠላለፎች፣ መሳሳቦች፣ መነቃቀፎች፣ መጓተቶች አሉ። እነኚህ ሁሉ ነገሮች ግን አይደለም ወደ አፍሪካ፣ አይደለም ወደ ዓለም ከኢትዮጵያ መውጣት አልቻሉም። ከክልል ማለፍ አልቻሉም። እከሌ ክልል እንደዚህ ነው፣ እከሌ ክልል እንደዚህ ነው እየተባባልን ያለ ነው። ስፖርት ንጹህ ሕሊናና ቅን ልቦና ይፈልጋል። እነኚህ ሁለቱ ከሌሉን አስቸጋሪ ነው። ንጹህ ሕሊናና ቅን ልቦና ከሌለን አስቸጋሪ ነው። የተለየ intention ይዘህ መጥተህ ስፖርቱን እመራለሁ ካልክ አስቸጋሪ ነው። ሳል ይዞ ስርቆት፣ ቂም ይዞ ጸሎት እንደማለት ነው ለእኔ። ስፖርቱን የተለየ ፍላጎት ኖሯቸው ለመምራት የሚመጡ ሰዎች በየትኛውም ፌዴሬሽን በየትኛውም ስፖርት አይነት ሊሆን ይችላል፣ ስፖርቱ የሚፈልገውን ነገር ለመስጠት እስከመጡ ድረስ ማድረግ ያለባቸው ነገር ማድረግ አለባቸው ብዬ አምናለሁ። አንድ የተንሸዋረረ አመለካከት አለ። ባለሀብቶች ስፖርቱን ይምሩት ይባላል። ይምሩት፣ እንደ ዜጋ መብት አላቸው። ግን ስፖርቱ የሚፈልገውን ነገር ያደርጋሉ ወይ ነው። ባለሀብቶቹ the so-called ባለሀብት ተብለው የመጡ ሰዎች መጥተው ስፖርቱ ላይ ምንድን ነው እየሰሩ ያሉት? የሆነ ሺህ ብሮች፣ የሆነ መቶ ሺህ ብሮች፣ የሆኑ ሚሊዮኖች ስለረጩ ምንድን ነው እያደረጉ ያሉት? እየተመለከትን ነው።
ግን ባለሀብቱ አንዱ pillar ነው። እውቀት ያለው ሌላኛው ነው። ስፖርተኛው ሌላኛው ነው። እነኝን አሰባጥረን ስፖርቱን እንዲመሩ ማድረግ ብንችል የተሻለ ነው። በተረፈ ግን አሁንም ስፖርቱን የሚመሩ የምንላቸው ሰዎች እንደ ግለሰብ ሰብአዊም ህገ መንግስታዊ መብት አላቸው። ይሄ ሊዘነጋ የሚገባው ጉዳይ አይደለም። ሰብአዊም ህገ መንግስታዊ መብት አላቸው። አለፍ ሲል ግን ያለፈው ተሞክሯቸውን አይተን እጩ ብናደርጋቸው መልካም ነው ብዬ አምናለሁ። አንድ ወቅት የነበረ አንድ የምርጫ ቅስቀሳ ላይ ተገኝቼ እኔ ያው ስለ እግር ኳስ ብዙ አላቅም፣ ግን እግር ኳሱን ለመምራት ምናምን ብሎ የጀመረ እጩ ነበረ። ከሽፏል። ለእኔ ከሽፏል። ስለ እግር ኳስ ሳያውቅ እግር ኳስ ለመምራት ከመጣ ከሽፏል። So እጩዎች ሲላኩ የክልሉን፣ የከተማውን፣ የተወከሉበትን ክለብ እንቅስቃሴ ወይም ደግሞ የእግር ኳስ ወይም የሌላ ስፖርት ሂደት ሊለውጡ ይችላሉ ወይ ተብሎ ታምኖበት መሆን አለበት። ከክልል ከክልል በመተዋወቅ፣ በዘር በብሔር በመቧደን፣ በሃይማኖት በመቧደን ባይሆን ጥሩ ነው። አሁን ችግር እየፈጠረ ያለው ይሄ ስለሆነ እከሌ እንደዚህ ነው፣ አይ እከሌ የኛ ብሔር ተወላጅ አይደለም፣ የኛ ክልል ተወላጅ አይደለም፣ የኛ ሃይማኖት አራማጅ አይደለም እየተባሉ የተገፉ ብዙ ሰዎች አሉ። ስፖርቱን መለወጥ የሚችል አቅም ያላቸው ሰዎች plus በሌላ በመጠላለፍ ስፖርቱ የማይፈልገውን መንገድ በመከተል እየተሄደባቸው ያሉ አካሄዶች አሉ። ከባድ ነው የሚሆነው። ይሄን ለማስተካከል አልመሸም፣ አልረፈደም፣ አልዘገየም። Commitment ይፈልጋል፣ ቁርጠኝነት ይፈልጋል። ቅድም እንዳልኩ አሁን እየሰጠ ካለው በተሻለ መንግስትም ትኩረት ሊሰጠው ይገባል። ምክንያቱም ጤናማ ማህበረሰብ ማፍራት የሚቻለው ስፖርት የዳበረና ስፖርት መስራት የሚችል ትውልድ ወይም ደግሞ ማህበረሰብ ማፍራት ስንችል ነው። አለፍ ሲልም ደግሞ የስፖርት ቱሪዝም ቀላል አይደለም። በተለያዩ ስፖርቶች professional ኦች ማፍራት እንችላለን። እነኚህ professional ኦች ከኢትዮጵያ ወጥተው ሌላ ክለብ ላይ ሲጫወቱ፣ ከኢትዮጵያ ወጥተው ለሌላ ክለብ ግልጋሎት ሲሰጡ ቀላል አይደለም።
ስልጣን ልስጥህ በኢትዮጵያ አዎ።
ምድራዊ።
የኢትዮጵያ ስፖርት ላይ ትልቁን ኃላፊነት አንተ ብትይዘው ምን ታደርጋለህ? ምን ለውጥ ታመጣለህ? ይሄ ስልጣን ቢሰጥህ።
ሲደርስ እናውራ።
እማማን አንድ ጥያቄ ጠየኳቸው። እስኪ ልጆትን መርቁት ብዬ እና መረቁህ። ምርቃቱ ምንድን ነው? የሆዴ ይድረሰው የሚል ነው። የእናትህ የሆዳቸው ምርቃት ምንድን ነው ታውቀዋለህ?
አዎ፣ በጣም አውቃለሁ። ምኞቷ፣ ፍላጎቷ፣ ምርቃቷ ብዙ ነው። ጠቅላላ አድርጌ ስነግር ግን መልካም ነገሮች ሁሉ እንዲገጥሙኝ ነው የምትመኝልኝ ሁሌ ሁሌ። ሰው በጣም ስገባም አሁን ባለሁበት እድሜ ትዳር ይዤ ልጆች ወልጄ ቤተሰብ መስርቼ እየኖርኩኝ ልክ ከእሷ ጋር በምኖርበት ጊዜ እንደነበረው ነው። የሆነ ሀገር እሄዳለሁ ካልኳት ትደውላለች። በተለያዩ social media አማራጮች ደረስኩ የገባ ወይ፣ አየሩ እንዴት ነው፣ እንደዚህ ነው ወይ እንደዚህ ወይ ትላለች። እዚህ ስሆንም ጠፋህ፣ ድምፅ ጠፋ ብዬ ነው፣ ምን ሆነ ነው? እናት ምንጊዜም እናት ነች። So እኔ ሙካ ነው የምላት።
እሳቸው አብርሽ ነው የሚሉ።
አብርሃሜ ወይም አብርሃም ነው።
አብርሃሜ ወይም አብርሽ እላለሁ አሉ።
እኔ ሙካ ነው የምላት። እኔ ነው ያወጣሁላት።
ሌሎችስ ልጆች ማን ነው የሚሏቸው?
ሙካ ነው የሚሉት።
ሁሉም?
ሁሉም።
የመጀመሪያ ልጅ አወጣ፣ በቃ በዛው ቀጠለ።
ሁሉም።
አባቴን አባቴ ነው የምለው እና ለእኔ ያላት ነገር እንኳ የተለየ ነው። I know ለሁሉም ልጅ ያላት ነገር የተለየ ነው። እኔ ግን ለእኔ ታበልጣለች ብዬ ስለማምን ነው።
ምናልባት የመጀመሪያ ልጅ የመሆንም ነገር ታክሎበት ሊሆን ይችላል። ባለቤትህን ደግሞ መርቂው አልኳት። ወይዘሮ ጸጋ ገብረ ማርቆስ መርቂው ስላት የልጆች አባት ያደርግህ ብላ መረቀች። እናትህ ባለቤትህ የመረቁህን ምርቃት አንተ ሌሎችን መርቅ ብልህ ምን ትመርቃለህ?
ልጆቼ እንግዲህ ሁለት ናቸው። ቅድም ስለ አላዶር ነው ያነሳ። ሌላኛዋ ልጄ ሴት ልጅ ነች፣ ሮዳስ። እውነት ለመናገር ማንም አባት ልጁ ከሱ የተሻለ ህይወት እንዲኖር ይፈልጋል፣ ይመኛል። አቅሙ በፈቀደው ሳይሆን አቅሙ ከሚችለው በላይ ይሄዳል። ያየሁት እኔ እንደዚህ ስለሆነ አባቴ እናቴ ጋር ያየሁት ይሄን ስለሆነ ነው። ከልጆቹ የሚያስቀድመው ነገር የለም አባቴ ከልጆች የሚያስቀድመው ነገር የለም። ምክንያቱም የምኖረው ለልጆቼ ነው። ይሄን ስል ግን ልጆች የጠየቁት ሁሉ ይሟላላቸዋል ማለት አይደለም። የፈለጉት ነገር ሁሉ ይደረግላቸዋል ማለትም አይደለም። አቅም ነው የሚፈቅደው። ይህን ስታደርግ ልጆችም ምን፣ እንዴት፣ መቼ፣ በምን አይነት ሁኔታ መሆን እንዳለበት እየነገርክን ማሳደግ ያለብን። እውነቱን ለመናገር ልጆቼ እኔ ብቻ ሳይሆን ከኔ በበለጠ በተለይ ባለቤቴ ትልቁ ድርሻ ነው የምትወስደው። እንዳልኩ አሁን በተለያዩ ነገሮች አገር ውስጥ ከተማ ውስጥ ማልሆንባቸው አጋጣሚዎች ይኖራሉ። አምሽተህ ነው የምትገባው ወይ early ሌሊት ልትወጣ ትችላለህ። እነሱ አንተን ሲፈልጉ ላታገኛቸው ትችላለህ። ግን ትልቁ ሸክም እሷ ላይ ነው ያለው። እኔ እናቴንም አባቴንም መመረቅ አልችልም። ውሃ ወደ ላይ ያፈስም ወደ ታች ነው። መመኘት ግን እችላለሁ፣ መጸለይ ግን እችላለሁ። እድሜና ጤና እንዲሰጣቸው ይህንን ነው። ለባለቤቴ ምን ልበልህ፣ የልጆቿን መጨረሻ ያሳያል።
አሜን።
ይህንን ነው ልል የምችለው። ምክንያቱም ከኔ በላይ ለእነሱ እየሆነች ስለሆነ የልጆቿ እናት ያርጋት ነው። ይህንን ነው ልል የምችለው። የልጆቹ አባት ያርገው ነው ያለችው፣ የልጆቿ እናት ያደርጋት ነው። ምክንያቱም ብዙ ሰው ይመኛል የልጆቹን ለውጥና ፍጻሜ ወይ መጨረሻ ማየት ይመኛል። ይሄ ደግሞ የእሷ ምኞት ስለሆነ ነው። I know ምን ያክል እንደምትደክም፣ ምን ያክል እንደምትጨነቅ አውቃለሁ። ምን ያክል እንደምትሰቃይ አውቃለሁ። ለእናቴና ለአባቴ የተመኘሁትን ለእሷም እመኛለሁ። ለእሷም እናትና አባትን በተመሳሳይ መልኩ።
የተለያዩ ሀገራት የተለያዩ ገጠመኞች ይኖራሉ ብዬ አስባለሁ። የትኛው አገር ሄደህ ተፈተንክ? የትኛው ሀገር ላይ ሄደህ የተለየ ገጠመኝ ነበረ? የት ሳክ? የት ከፋህ? ለምን?
ሁሌ እንደሳኩ ነው። ሁሌ እንደተደሰትኩኝ ነው። More ደስታዬን ነው ሰው እንዲያይ የምፈልገው። ሀዘኔንና መከፋቴን ሰው እንዲያውቅብኝ አልፈልግም። በጣም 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 ከተከፋውና ካዘንኩኝ የመጀመሪያ የምደውለው ቴዎድሮስ ጋር እንዲህ ነገር happen አደረገ፣ እንዲህ ነገር ሆነ እለዋለሁ። ምናልባት ባለቤቴ ጋር ልደውል ይችላል፣ ወይዘሮ ጸጋ ገብረ ማርቆስ ጋር። ይሄንን ነው ግን የማልረሳው አጋጣሚ አንድ የሆነ ሀገር ላይ መቼም አመጋገባችን ትንሽ ይለያል። የኛ ሀገር አመጋገብ ይለያል እና አንድ ቦታ ረዘም ያለ ጊዜ ነው ቆይታ አድርገን ወደ 13 14 ቀን አካባቢ ነው ቆይታ አድርገን ነው እና ተደጋጋሚ ምግብ ስትበላ ይሰለችሃል። እስቲ ሌላ ጋር ምግብ ቀይረን ምናምን ብለን ከምንመገብበት ሆቴል ወጥተን በገዛ በእኛ በግል ገንዘባችን training ሄጄ ነው። እኔ ብቻ አይደለም ሌሎችም እንትኖች አሉና አውሮፓ ነው፣ ወደ ምስራቅ አውሮፓ አካባቢ ላይ እና እዛ ሄደን ከነበርንበት ሆቴል ወጥተን ምግብ እንብላ ብለን ሄደን እና በላን። በጣም tasty ነው ምግቡ። በጣም ጣፍጦኝ ነው የበላሁት።
እና ይሄ አየር መጋጨት draft ነገር ሆኖ እንደ soup ነገር ነው። እና ብታምንም ባታምንም ማታውኑ ጥሩ feeling ነው የተሰማኝ። ይሄ መድኃኒት ምናምን መውሰድ አልፈለግኩኝም። Plus እዛ አካባቢ ያሉት እንትኖች ብዙም ይሄ የመግባቢያ ቋንቋ እንትን ችግር ነበር። እንግሊዝኛ ብዙም አይረዱም ነበር የነበረው። ከዛ ደገምን። ሶስተኛው ቀን ላይ እንትን አለንና ትተነው እንደገና ደግሞ ያም ሲሰለችን ደግሞ ሆቴላችን መመገብ ጀመርን። እና 2 ቀን ሲቀረን ልንሄድ እስቲ ቆይ ነገ እዚህ እንበላለን፣ ፕሮግራም የተለየ special ፕሮግራም ስለሚኖር ዛሬ እዛ ሄደን እንብላ። አጋጣሚ ሲያስተናግደን የነበረው ሰው ሌላ ሰው ነው። የተጻፈው በእነሱ ሀገር ቋንቋ ነው ሜኖ ላይ። So ያኛው ሰውዬ soup እንፈልጋለን ስንለው በቃ ጥሩ soup አለን ላምጣላችሁ ብሎ ነው ያመጣልን። ያንን ስናዘው ይሄኛው ሰውዬ ሲነግረን የምንድን soup፣ ስራ አስኪያጁ መጣ። ይሄ የምን soup ነው፣ የምን ሾርባ ነው ምናምን ስንለው የሚሰራው እንደዚህ እንደዚህ ከባህር ኤሊ።
ከባህር ኤሊ።
የባህር ኤሊ።
እሺ፣ ከዛ ምን?
የባህር ኤሊ ነው እና የእሱ እንትን ነው፣ የእሱ ሾርባ ነው። አላዘዝንም፣ ታመምን። Literally የምነግርህ ታመምን።
ሳትበሉ?
ሳንበላ፣ የዛን ቀን ሳንበላ።
በልታችሁ ያልታመማችሁትን
ሲነግረን ታመምን።
እንዴ!
Whole day ሳንበላ ዋልን። በማግስቱ የመጨረሻው ቀን ማታ ላይ እንዳልኩ ፕሮግራም ነበር ብያለሁ እና ስላመመን በቃ ሳንበላ ነው ያልነው። ደረቅ ዳቦ በማግስቱ ቁርስ ላይ ዳቦ በወተት ነው የበላነው። እና coordinator ኡ እንዲህ እንዲህ ምናምን ስንለው አዎ ይሄ እኮ እዚህ ሀገር በጣም delicious food ነው፣ በጣም እንትን የሚባል ነው፣ እንደዚህ እንደዚህ ምናምን፣ ሰሞኑን ራሱ እዚህ እኮ ስንበላ የነበረው ስጋ እንደዚህ እንደዚህ አይነት ነው ምናምን ብሎ ደግሞ ሌላ ነገር ነገረን።
እንዴ! ምንድን ነበር ስትበሉ የነበረው?
የአጋዘን ስጋ ነው።
ወይ ጉድ!
ከብዙ ነገር ጋር ነው የምናያይዘው፣ ከሃይማኖት ጋር ታያይዘዋለህ። አሁን የባህር ኤሊ ከባድ። አሁን ትንሽ selective ነን እኛ። እንጀራ እንላለን፣ ሄድ ካለ ዳቦ ነው። ምናልባት so far ከሄድክ አትክልት ወይም ፓስታ ነገር ነው የምትበላው፣ ወይ ደግሞ ውጭ ስትወጣ የምታውቀው እንደዚህ መኮረኒ ወይ ደግሞ ስጋ አይነት ነገሮች ነው ብዙም የምትዳፈረው። Unless ከዚህ ይዘው የምትሄደው ከቤት የሚዘጋጁ ቆሎ ወይም በሶ ምናምን ነገሮች እስከሌሉ ድረስ ማለት ነው። ይሄን አልረሳውም መቼም። እና በህይወቴ አዲስ አበባ ከመጣን በኋላ፣ ተመልሰን ስልጠናውን ጨርሰን ከመጣን በኋላ በጣም በጣም የተገረምኩበት እና የተለየ ትዝታ ብዬ ማስታወሰው ይሄ ነው። አንዱ ይሄ ነው። ሌላኛው እንዳልኩ ክረምት ላይ high school ተማሪ ሆኜ ነው። ከዛ በኋላ ክረምት ላይ መኪና ላይ ረዳት ሆነን እንሰራለን። ረዳት ሆነን እየሰራን አንድ ስሙን ማልነግርህ ቦታ ላይ፣ ወደዚህ ወደ ደቡብ ክልል አካባቢ ነው፣ በቀድሞ አደረጃጀት ማለት ነው። ደቡብ ክልል ሽፍታ ይይዘንን ያስቆመናል። ሹፌሩ አለ፣ እኔ ያለው።
እያሽከረከራችሁ?
ሌሊት ላይ ነው የምንሄደው እና የጫነው የእርዳታ እህል ነው። ስለዚህ ገንዘብ አይኖረውም። የነጋዴ ጭነት ብትጭን at least ቀብድ ትቀበላለህ፣ ሳንቲም ይኖረዋል ምናምን። ብታምንም ባታምንም ያስቆመን አንድ ሰው ነው። ከተለያየ angle ላይ ዛፎች ላይ ባትሪ ታስሯል። የሚመስልህ እነኛ ሰዎች አንተን የሚጠብቁ ነው የሚመስልህ። አንዳችሁ ብትነቃነቁ ይሄ እዚህ ጋር አለ፣ ይሄ እዚህ ጋር አለ፣ ይሄ እዚህ ጋር አለ፣ ትመታለህ።
ትመታለህ።
መሳሪያ ይዟል፣ ዱላ ይዟል። ስለ እውነት ነው የምልህ ከመኪና ውስጥ ሲያወርደን የመታኝ ቦክስ በህይወት ዘመኔ አጋጥሞኝ አያውቅም። እንደዛ አይነት ቦክስ ድንጋጤ አለ።
በቦክስ ነው ምናልባት በያዘው ዱላ እንዳይሆን አንዳንድ
የሚገርም ቦክስ ነው። ሰውየው የቀድሞ ሰራዊት አባል የነበረ ነው። ሽፍትነት እንትን የሚል የነበረ። ይሄ የሆነው 9 ሰዓት ላይ ነው። ሌሎች ሶስት አራት መኪናዎችን አስቆመ። የሚፈልገውን ወሳሰደ። ቀና እንዳትሉ አለ እና ምን እናድርግ ሲለው ሹፌሩን ዝፈን።
ዝፈንልኝ።
ዝፈን፣ ብትንቀሳቀስ ወደ እነዚህ ሰዎች ያዩሃል። እሺ ያንን እየዘፈነ እየዘፈነ ላበላቦ ነው።
ሰውዬው እኮ ሄዷል አይደል?
ትቶ ሄዷል። ከዛ almost 10 ሰዓት ተኩል ለ11 ምናምን ጉዳይ አካባቢ ላይ ሌሎች መኪናዎች እኛ ወደምንሄድበት ከተማ ከነበረ ቦታ ላይ የሚመጡ መኪኖች ያዩታል። ምን ሆነ ነው ያሳያቸዋል። ምንም የለም እኮ። ያንን ነገር ትልቅ ነው፣ ሹፌር ነው፣ ለማንም አትናገርም። እንደዚህ ሆነ የተደረገ ብለህ ካለ ቴዎድሮስ ካለ ሹፌሩና ካለ እኔ የሚያውቅ የለም ካለ ዛሬ በስተቀር። አሁን
ሲያውቅ ምን አለ? ባትሪ ብቻ እንደሆነ ሲያውቅ
በቃ ምንም ቀጥታ ያለው ምንድነው? ለማንም እንዳትናገር ይሄ ነገር ተሰምቶ እንደዚህ እንደዚህ ምናምን ቢሆን ማስፈራራት አይነት ነገር። So ይሄን አጋጣሚ መቼም አልረሳውም።
ጥሩ ቆይታ ነበረን አብርሽ። ምናልባት የቀረ ሀሳብ ወይም ደግሞ የምታስተላልፈው መልእክት ካለ እድሉን ልስጥና የዛሬውን ቆይታችንን እዚህ ጋር እናብቃ።
ከውልደቴ ጀምሮ እስካሁን እስከ ዛሬዋ ዕለት ድረስ በእኔ ሕይወት ውስጥ ብዙ ተሳትፎ ያላቸው ሰዎች አሉ። ከእናትና ከአባቴ ቀጥሎ የቅርብ ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ የስጋ ዘመዶቼ፣ ባለቤቴን ጨምሮ ሌሎችም በስራ አጋጣሚ ከኔ ጋር አብረው የሰሩ የስራ ባልደረቦቼ፣ ባለሙያዎችም ብዙዎቹም ማለት ነው ራሱን የቻለ በእኔ ህይወት ግንባታ ላይ ራሳቸውን የቻለ ጡብ አስቀምጠዋል። ሁሉንም አመሰግናለሁ። ቆጥሬ ስለማልጨርስ ነው። በመልካምነቴም ውስጥ መልካም ባሉ ነገሮችም ውስጥ የራሳቸውን አሻራ አላቸው። ሰዎች መልካም ሲሆን መልካም ነገር እንዳስተካክል እንዳዳብር፣ መልካም ያልሆነው ነገር ደግሞ እየነቀሱ እያወጡ ይሄ መልካም አይደለም፣ ከአንተ ጋር መሄድ አይደለም፣ ለአንተ ጥሩ አይደለም እያሉ እየነገሩ እያስተካከሉ እያረሙ እዚህ ድረስ እንድጓዝ ወይም እዚህ ጋር እንድደርስ ትልቁን ስራ ሰርቷልና ሁሉንም አመሰግናለሁ። ሰማይና ምድርን ለፈጠረ ለሕያው እግዚአብሔር ክብርና ምስጋና ይድረስ። ሀገራችንን ይጠብቅልን ነው። ሰላም ያድርገን። አመሰግናለሁ።
በቸር ቆይልን። እጅግ በጣም እናመሰግናለን አብርሽ።
እግዚአብሔር ይስጥልኝ።
እርቅ ይሁን ፖድካስት።